እስኪ ድረስ ዓለምን እንዲሁ ወዷልና፣ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመን አሁን ተፈርዶበታል እያለ ቁጥር 36 የመጨረሻውን አነብላለሁ። በልጁ የሚያምን፣ ዮሐንስ 3:36፣ በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን እነዚህን ነገሮች በእምነት ነው የምታደርገው።
We found a faster route which saves 2 minutes. If you prefer to stay on the current route, tap no thanks.
Okay፣ ማን ጋ ነው? እኔ ጋ ነው።
አንተ ጋር መሰለኝ ነው። አዲስ የገባ ሰው የለም።
ይቅርታ፣ አይ እኔ ምንም ነገር አላወኩም። ቀጥል። ይቅርታ አፎን interrupt አደረገ።
መቆየት ከፈለግ no ብለህ type አድርግ። Sorry። እሺ፣ እና ልቀጥል።
አዎ ቀጥል። አይ ሀሳብን ቀጥል። አልጨረስንም።
ትዝ ይልሃል ማርታ ወንድሟ አላዛር ሞቶባት በዮሐንስ ወንጌል ምዕራፍ 11
ሌላ ቦታ ላይ ይሄኛውን ጨርሳ መጀመሪያ ይሄኛው ምንም ነገር አልገባኝም። እዚህ ጋር ያለው አስረዳኝ። ጥቅሱን የጠቀስከው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁ እስኪሰጥ ድረስ ዓለምን እንዲሁ ወዷልና፣ ዓለም በልጁ እንዲድን እንጂ በዓለም ላይ እንዲፈርድ እግዚአብሔር አላከውምና በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በልዑል እግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። ብርሃን ወደ ዓለም መጣ፣ ሰዎች ስራቸው ክፉ ነበረና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይሄ ነው እያለ ይናገራል ማለት ነው። ይሄ አሁን ይፈረድበታል ምናምን የሚባለው ነገር የፍርድ ቀን ማምለጥ የሚቻለው በልጁ በማመን ነው። ልጁ ደግሞ ምንድን ነው? መልእክተኛ መሆኑን፣ ነብይ መሆኑን፣ እንደገና ደግሞ ontologically ከድንግል ማርያም በማህፀን ውስጥ process አድርጎ መምጣቱን የተቀበለ ሰው፣ ያመነ ሰው ለሚመጣው ሞት የሚባለው ነገር እንትን አይለውም ማለት ነው። የሚመጣው ሞት ማምለጥ የሚችለው በልጁ ሲያምን ነው እያለ ነው። ይሄ ምንም ችግር የለውም። ከኛ ትምህርት ጋር ምንም የሚጋጨው ነገር የለም። ዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ በልጁ የሚያምን የዘላለም ሕይወት አለው አለ። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወት አያገኝም አለ። የዘላለም ሕይወት የሚባለው ነገር ተስፋ ነው ወይስ አንተ በእጅ ላይ የምትይዘው ነገር ነው? አሁን የምታገኘው ነገር ነው ወይስ የሚቀጥለው ዓለም የሚወረስ ነገር ነው?
የዘላለም ሕይወት እንግዲህ ሰዎች መጽሐፍ ቅዱስ ላይ የእግዚአብሔር ልጆች ከሆኑ በኋላ ልክ ዮሐንስ ወንጌል ምዕራፍ 1 12፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው እንደሚል አንድ ሰው ወደ ምድር አብ የላከውን ልጁን ያ በመስቀል ላይ የከፈለውን ክፍያ ሲያምን የእግዚአብሔር ልጅነትን ያገኛል። ያንን በእምነት ቃል ኪዳን ሲገባ ማለት ነው። ስለዚህ ያንን ሲያደርግ ክርስቲያን ኢየሱስ ክርስቶስን ሲቀበል የእግዚአብሔር ልጅ ይሆናል፣ ልጅነትን ያገኛል። ልጅነትን ያገኘ ደግሞ በመንፈስ ቅዱስ ይታተማል። ልክ ኤፌሶን ምዕራፍ 1 ቁጥር 14 እና 15 ላይ እንዳለው አንድ ሰው ወንጌል ይሰማል፣ ከዛ እግዚአብሔር የላከውን ልጁን ይቀበላል፣ በመንፈስ ቅዱስ ይታተማል። ስለዚህ የዘላለም ሕይወት ከዛ ነው የሚጀምረው። ኢየሱስ ክርስቶስን ከመቀበል ነው የሚጀምረው።
እኮ ተስፋ ነው የዘላለም ሕይወት ወይስ የሚወረስ ነገር ነው?
ሁለቱም ተስፋም ነው የሚወረስም ነው።
ተስፋ ነው እንጂ በእጅ ላይ እኮ የለም እኮ። ማቴዎስ ወንጌል ምዕራፍ 19 ቁጥር 17 እና 17 ላይ አንድ ሰው መምህር ሆይ የዘላለም ሕይወት እንዳገኝ ምን ማድረግ አለብኝ አለው። ወደ ሕይወት መግባት ብትወድ ትእዛዙን ጠብቅ አለ። ወደ ሕይወት መግባት የሚገባበት ነገር ነው እንደሆነ ገላትያ ምዕራፍ 6 ቁጥር 2 ላይም እንደዛ ነው። የክርስቶስን ሕግ ፈጽሞ አለ። አንድ ሰው በመልካም የሚዘራ ሰው ከመልካም እንትን ምንን ይወርሳል አለ? የዘላለም ሕይወትን ይወርሳል አለ። ወደፊት የሚወረስ ነገር ነው። ሮሜ ምዕራፍ 2 ቁጥር 6 ላይ እሱ ለእያንዳንዱ እንደ ስራው ያስረክበዋል፣ በበጎ ስራ በመጽናትም ክብርም የዘላለም ሕይወት ለሚፈልጉትን የዘላለም ሕይወት ይሰጣቸዋል አለ። ወደፊት የሚሰጥ ነገር ነው እንጂ አሁን አንተ በእጅ ላይ ያስከው ነገር አይደለም ራሱ። እንደገና ደግሞ ስትመለከተው ገላትያ ምዕራፍ 6 ቁጥር 8 ላይ በገዛ ስጋው የሚዘራ ከስጋው መበስበስን ያጭዳል አለ። በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወት ያጭዳል አለ። ወደፊት የዘላለም ሕይወት የሚቀጥለው ዓለም ውስጥ ምንድን ነው? ሁሉን ነገር ትቶ የተከተለኝ በዚህ ዘመን እጥፍ አደርግለታለሁ፣ በመጪው ዓለም ደግሞ የዘላለም ሕይወትን ይቀበላል አለ። የዘላለም ሕይወት የሚባለው ነገር ወደፊት የዘላለም ሕይወትና የዘላለም ሞት የሚባለው ነገር የፍርድ ቀን ላይ የሚከናወን ክንውን ነው። አሁን ላይ ግን ለአማኞች የዘላለም ሕይወት ምንድን ነው? ተስፋና ዋስትና ነው። ለከሃዲያን ደግሞ ዘበትና ዛቻ ነው የዘላለም ሞት። እንደዛ ነው የተቀመጠው እንጂ አሁን ላይ አንድ ሰው እርግጠኛ ሆኖ ድኛለሁ ማለት እንኳን አይችልም። ራሱ በመጽሐፍ ቅዱስ ትምህርት አይደል እንዴ?
እሺ፣ አሁን በተናገርከው ላይ ራእይ ምዕራፍ 20 ከቁጥር 12 ጀምሮ ይሄ ለእያንዳንዱ እንደ ስራው የሚለው እኛን አይደለም፣ ሙታንም ብቻ። ሙታን ማለት ለምሳሌ እንደዚህ ይላል። በነጩ ዙፋን ፊት ከቆሙ በኋላ ራእይ 20:12 ላይ ሙታንንም ታናናሾችና ታላላቆችን በዙፋን ፊት ቆሞ አየሁ፣ መጽሐፍትም ተከፈቱ፣ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍ ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ። ይሄ እንደ ስራው የሚከፈላቸው እኛ አማኞችን አይደለም። ኢየሱስ ክርስቶስን ያልተቀበሉ፣ ኢየሱስ በመስቀል ላይ የከፈለውን ክፍያ ያልተቀበሉ ሙታን ይባላሉ። እነሱ ናቸው እንደ ስራቸው የሚከፈለው። እኛማ ከእርሱ ጋር ካህናትና ንጉሥ ከእሱ ጋር አብረን ነው የምንነግሰው። ስለዚህ ለእያንዳንዱ እንደ ስራው የሚያስረክበው ለእነዛ ለኃጢአተኞቹ ነው።
እንጂ ለአማኞች አይደለም።
አማኝማ ድነሃል እኮ፣ ስምህ በሕይወት መዝገብ ተጽፎ አሁን ያልከው እንደ ስራው የሚከፍለው የሚለው ለእኛ አይደለም።
ለእኛ ነው። ሮሜ 2:6 ላይ እስቲ አንብበው ምን ይላል?
አክሊል ነው እሱ፣ አክሊል ሽልማት።
አይደለም፣ እንደዛ አይደለም የሚለው፣ በደንብ ይኸው። እርሱ ለእያንዳንዱ እንደ ስራው ያስረክበዋልና በበጎ ስራና በመጽናት ምስጋና፣ ክብር፣ የማይጠፋውን ኃይል የማይጠፋውን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል አለ። ለእያንዳንዱ እንደ ስራው መጠን የሚባለው ብድራት አይደል እንዴ? ወሮታና አጸፌታ ምንዳና ትሩፋት አይሰጥም እንዴ? ለአማኝ እንደ ስራው መጠን ይላል።
ግን ክፍሉ ላይ ሙታን፣ እኛም ሙታን አንባልም።
No፣ አይ እሱ እሱ ሌላ ነው።
ኢየሱስ
ራእይ 20 ላይ I agree with you፣ ግን ሮሜ ምዕራፍ 2 ቁጥር 6 ላይ እርሱ ለእያንዳንዱ እንደ ስራው ያስረክበዋል የሚለው አማኞች በመልካም ስራቸው ጀነት ውስጥ ያሉትን ወሮታና አጸፌታ የተለያየ ደረጃ አላቸው። ደረጃዎችን የምታገኘው በመልካም ስራ ነው። በመጽሐፍ ቅዱስ እንደዛ ነው የሚናገረው። ገላትያ ምዕራፍ 3 ቁጥር 3 ላይ እንዲህ የማያስተውል ናችሁ፣ በመንፈስ ጀምራችሁ በስጋ እንዴት ትፈጽማላችሁ ካላቸው በኋላ ቁጥር 9 ላይ ምንድን ነው የሚለው? ባንዝልም በጊዜው እናጭዳለን፣ መልካም ስራ ለመስራት አንታክት አለ። ለምንድን ነው እንደዛ ያለው ሲባል ቁጥር 8 ላይ በገዛ ስጋው የሚዘራ መበስበስን ያጭዳል አለ። በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወትን ያጭዳል አለ። መልካም ስራ ነው የሚታጨደው። አንድ ያዝልኝ። ሁለተኛ ማቴዎስ ወንጌል ምዕራፍ 19 ላይ ከቁጥር 16 እስከ 17 ላይ ባለው ጥቅስ መሰረት አንድ ሰውም ቀርቦ መምህር ሆይ የዘላለም ሕይወት እንዳገኝ ምን ላድርግ አለው። እርሱም አለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነው ነገር አንድ ነው። ወደ ሕይወት መግባት ብትወድ ትእዛዙን ጠብቅ አለ። ስለዚህ ትእዛዙን ካልጠበቀ መልካም የሚሰራው ሰው አንድ ሰው ጀነት የሚገባበት በእምነትና በንስሐ ነው፣ ልክ እንደ ሙስሊሞች ማለት ነው። ከዛ ጀነት ከተገባ በኋላ ግን የጀነት የተለያየ ደረጃዎች ብድራትን የሚቀበልበት ወሮታና አጸፌታ ምንዳና ትሩፋትን ካላህ ዘንድ ወይም ደግሞ ከአምላክ ዘንድ የሚቀበለው አንድ ሰው እንደ ስራው መጠን ነው የሚቀበለው። ለዛ ነው ሮሜ ምዕራፍ 2 ላይ ስትመለከተው የተናገረው ማለት ነው። ሉቃስ ወንጌል ምዕራፍ 14 ቁጥር 14 ላይ የሚመልሱልህ ብድራት ጉንድሾቹን፣ አንካሾችን ምናምን ነገር እንደዛ ያሉ ሰዎችን ብትንከባከባቸውና መልካም ብትሰራ ምንድን ነው የሚለው? የሚመልሱልን ብድራት የላቸውም ብፁዕ ነህና በጻድቃን ትንሣኤ ይመለስልሃልና አለ። ምንድን ነው የሚመለስለት? አቢሲኒያ ሉቃስ 14 14 ባለው ጥቅስ መሰረት።
ሉቃስ 14 ልክፈትልህ? እሺ።
አዎ ትችላለህ።
አውቀዋለሁ።
ከፈለግ ከ12 ጀምር አንብበው።
እሺ፣ ስንት ቁጥር ልክፈትልህ?
ሉቃስ 14 ከ12 ጀምር አንብበው ከፈለግ።
እሺ፣ እንደዚህ ይላል። እሺ፣ የጠራውንም ደግሞ እንዲህ አለው፣ ምሳ ወይም እራት ባደረግ ጊዜ እነርሱ ደግሞ በተራቸው ምናልባት እንዳይጠሩ ብድራትም እንዳይመልሱልህ ወዳጆችህንና ወንድሞችህን ዘመዶችህንም ባለጠጎች ጎረቤቶችህንም አትጥራ። ነገር ግን ግብዣ ባደረገ ጊዜ ድሆችንና ጉንድሾችን አንካሶችንም ዕውሮችንም ጥራ።
እሺ።
የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ፣ በጻድቃን ትንሣኤ ይመለስልሃልና ይላል።
እኮ አየው፣ በጻድቃን ትንሣኤ ምንድን ነው የሚመለስለት?
እሺ።
አቢሲኒያዬ ለዛ ለሰው ለአማኙ ሰውዬ የጻድቃን ትንሣኤ የሚባለው የአማኞች ነው።
እሺ። የጻድቃን ትንሣኤ
የአማኞች ማለት ነው።
የጻድቃን ትንሣኤ ማለት ተሰሎንቄ ምዕራፍ 4 ቁጥር 16 ላይ አለ።
በቃ እሱ ማለት ነው።
ኢየሱስ
አዎ እኮ በዛ የሚመለስለት ምንድን ነው? የጻድቃን ትንሣኤ ላይ የሚመለስለት ለጻድቁ ሰውዬ ይሄ ዕውሮች ምናምን ነገር ለተንከባከበ ሰው የሚመለስለት ምንድን ነው?
እሱ ምንድን ነው? ኢየሱስ ክርስቶስ ይኸውልህ የመጀመሪያው rapture አለ፣ ከዛ second coming አለ። ሁለት የመጀመሪያው ንጥቀት ነው። ኢየሱስ ክርስቶስ በአየር ላይ መጣና አማኞችን ለመውሰድ አሁን ተሰሎንቄ ምዕራፍ 4 ቁጥር 16 ላይ ነገርኩህ። Rapture የሚለው ንጥቀት ልክ በአየር ላይ ኢየሱስን ለመቀበል
አዎ እሱ ነው rapture ነው። ገባኝ እኮ አቢሲኒያዬ፣ ልክ ነው። ግን አሁን ከሄደ በኋላ የጻድቃን ትንሣኤ ከተነሳ በኋላ ብድራቱ የሚመለስለት ምንድን ነው? መልካም ስራው ነው አይደል?
እሱን ላስረዳ። የ1000 ዓመት መንግስት አለ። ኢየሱስ በምድር ላይ 1000 ዓመት በሚነግስበት ሰዓት በዛ ሰዓት ያንን ነው ያንን እንትን ያንን ብድራት
እኮ መልካም ብድራት እኮ ገባኝ እኮ ግን እንትን አለ የመልካም ስራው ብድራት ያገኛል አይደል እንዴ?
አዎ።
ማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ ማንም ከነዚህ ከተናናሾቹ ለአንዱ ቀዝቃዛ ውሃ ብቻ በደቀ መዛሙርት ስም የሚያጠጣ እውነት እውነት እላችኋለሁ ዋጋው አይጠፋበትም አለ። የትኛው ዋጋው ነው የማይጠፋበት? የሰራው መልካም ስራ ነው ወይስ አይደለም?
Of course የሰራው መልካም ስራ ነው።
ስለዚህ መልካም ስራ ያስፈልጋል ማለት ነው። ስለዚህ አንድ ሰው essential salvation ላይ ወይም ደግሞ የመጀመሪያ አንድ ሰው ለመዳን ወይም ጀነት ለመግባት የሚያስፈልገው ነገር ንስሐና እምነት ነው አይደል የሚያስፈልገው?
መልካም ስራ ንስሐና እምነት ልክ ነው።
አዎ፣ ከዛ በኋላ መልካም ስራ የሚሰራ ለምሳሌ አምኖ ቢሞት መልካም ስራ አልሰራምና ተብሎ ገሃነም አይገባም። መልካም ስራ የሚጠቅመው የሚቀጥለው ዓለም ውስጥ ያሉ የገነቶችን ደረጃዎች ለማግኘት ነው አይደለ? ወረታና ጸፌታ፣ ምንዳና ትሩፋት፣ ትርሲትና ስርጉት ካላህ ዘንድ ወይም ከአምላክ ዘንድ ለመቀበል ነው። የመጀመሪያው salvation ቀጥል።
በእኛ
እሺ።
ይቅርታ አቋረጥኩ። በእኛ የ1000 ዓመት መንግስት የሚባል አለ። ኢየሱስ ክርስቶስ በምድር ላይ ለ1000 ዓመት የሚነግስበት ራእይ ምዕራፍ 19 ነው 20 ላይ ለ1000 ዓመት ዲያብሎስ ይታሰራል። ከዛ ኢየሱስ ክርስቶስና እሱን የተቀበሉት ለ1000 ዓመት ምድር ላይ እንደሚነግሱ የተጻፈ አለ እና በዛ በ1000 ዓመት አሁን የምትላቸው ነገሮች ብዙ ያልተፈጸሙ ትንቢቶች አሉ። ለምሳሌ እነዛ ትንቢቶች ራሱ ሳይቀሩ የሚፈጸሙት በነዛ በ1000 ዓመት መንግስት። ለምሳሌ ህፃን ልጅ በእባብ፣ ትንቢተ ኢሳይያስ ላይ ይመስለኛል፣ ህፃን ልጅ ከእባብ ጋር ይጫወታል ይላል። ነብር ከፍየል ጋር፣ እንደዚህ አይነት ነገሮች ምድር ላይ አሁን ዛሬ ያልተፈጸሙ ብዙ ትንቢቶች አሉ። ዛሬ የመጨረሻው ቀን ቢሆን ለምሳሌ ያልተፈጸሙ ብዙ ትንቢቶች በዛ በ1000 ዓመት መንግስት ኢየሱስ ክርስቶስ ላይ በነጩ ዙፋን ፊት የሚቀርቡት ሙታን already መዝገብ ያልተጻፉ ምድር ላይ ያሉ
እሱማ ችግር የለውም። እሱ ላይ ሳይሆን አጠቃላይ ነው የስራው እንደ ስራው መጠን ይቀበላል የሚለው ነገር በስራው ይቀበላል። እና ስለዚህ የዘላለም ሕይወት ማለት አሁን ወደኛ እየመጣ ነው፣ ወደኛ ትምህርት እየመጣ ነው። እኛ የዘላለም ሕይወት የሚባለው ነገር በኢስላም በቁርአን ላይ ያለው ጀነት የዘላለም ሕይወት ናት። ጀነት ደግሞ ለአማኞች የተሰጠ ተስፋና ዋስትና ነው። አማኞች ራሱ እነዛ ያመኑ መልካም የሰሩ ሰዎች ጀነት ይገባሉ። ይሄ ደግሞ የሩቅ ተስፋ ነው ተብሎ ነው የተባለው። አላህ ለእኛ የሰጠን ተስፋና ዋስትና ነው የሰጠን። ጀሃነም ስትል ጀሃነም ደግሞ ለካዲያን ዘበትና ዛቻ ነው። ይሄ ነገር ትቀጣላችሁ፣ ወዮላችሁ፣ እመኑ፣ እንትን በሉ እያለ ይናገራል። መልካም ስሩ አይደለም ካፊሮችን እኮ የሚላቸው፣ እመኑ፣ ካላመናችሁ አለማመናችሁ ነው ገሃነም የሚያስገባቸው ነው ለካፊሮች ማለት ነው፣ የሚዳርጋቸው ነገሮች ማለት ነው። ስለዚህ በመዳን ዙሪያ ላይ አንድ ሰው በፕሮቴስታንት ሆኖ ድኛለሁ ማለት አይችልም። ወይም ደግሞ እንትን ሆኖ ድኛለሁ ማለት አይችልም። ድኛለሁ ካለ ከምንድን ነው የሚድነው? አዎ፣ ድኛለሁ ካለ
ይቅርታ ይቅርታ ደጋግሜ ገባሁ።
ቆረጠብን።
እሺ፣ በእኛ
ድኛለሁ ልጨርስልህ አንዴ የአቢሲኒያ።
ይቅርታ ቀጥል ቀጥል፣ ይቅርታ sorry፣ ቀጥል።
Bible individual salvation ን guaranteed የሚሰጥበት ነገር አለ ወይስ collective salvation የሚሰጠው?
በእኛ ወዲያው initial ወዲያው ነው በፕሮቴስታንት መጽሐፍ ቅዱስ የሚያስተምረው።
No. ጥያቄ በደንብ አዳምጠኝ፣ በደንብ አዳምጠኝ። የምልህ initial salvation እና accidental salvation አይደለም የጠየኩ። Bible individual salvation guaranteed ይሰጣል ወይ ነው collective salvation ነው guaranteed የሚሰጠው? እሺ ጥቅስ ስጠኝ፣ አንድ ጥቅስ ስጠኝ።
ልስጥህ? ጥቅስ ልስጥህ?
Collective ነው ያለው። አዎ።
በርከት አድርጌ ልስጥህ። ከየትኛው ልጀምር? ከዮሐንስ ወንጌል አንድ ብቻ?
አንድ ጥቅስ ነው የፈለኩት። አንድ ጥቅስ ነው
ዮሐንስ 3፣ ዮሐንስ 3 እንክፈትልኝ።
አንብበው።
ዮሐንስ 3፣ ቆይ ልክፈትልሽ። ዮሐንስ 3 ወዲያው እንደ ዳንክ የሚነግር ዮሐንስ 3 አስራ ስንት መሰለህ? እንደዚህ ይላል።
በእርሱ የሚያምኑ የዘላለም ሕይወት ነው። ምን እንደሆነ አላውቅም። ኔትወርክ አንተ ጋር ነው ወይስ እኔ ጋር ነው? ይነፋነፍብኛል። ሶስት ምልክት ስጡኝ። ራይነ።
እሺ፣ 3:18።
የአንተ ሳይን አይቀርም ኡስታዝ። I don't know፣ አልገባኝም።
እሺ tap tap አድርጉልኝ ያጀማ። የአቢሲኒያ ይቆራረጥብኛል። አሁን ጭራሽ አይሰማኝም።
3:18 ላይ Initial 3:18።
እሺ ቀጥል አቢሲኒያ።
3:18 ላይ ሁለት ጥቅሶች ልስጥ። የመጀመሪያው ዮሐንስ 3:18 እንደዚህ ይላል፣ በእርሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን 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 ተፈርዶበታል። አሁን።
ተፈርዶበታልና አልተፈረደበትም የሚለው individual ነው ወይስ collective ነው የሚያሳየው?
ነጥሎ ልክ በእርሱ በሚያምን ብሎ አንድ ነጥሎ አንድ ግለሰብን ነው የሚያሳየው። አንድ
Individual አይደለም። ምክንያቱም እንደዛ ከሆነ አንድ እኮ ያ ግለሰብ ማን ነው ስሙ? እከሌ በለኝ።
መዳን አየህ እንትን ነው በ mass ሳይሆን
Collective ነው። አየህ፣ ስለ collective ነው Bible ላይ ያለው collective salvation ነው እንጂ individual salvation የሚባል ነገር የለውም። ራሱ ተመልከት፣ እኔ ያልኩት ነገር ማለት ነው።
No. ምሳሌ ልስጥህ።
እኮ አሁን ያመጣው እኮ collective salvation ነው። Individual salvation guaranteed Bible አይገባም። ራሱ እዛ ጋር የሚያወራው ነገር የሚያምንና የማያምን ብሎ ያስቀመጠው individual አይደሉም። ሁለት አንድ ግለሰቦች አሉ። ከሌ የሚባል ጨቡዴና ጫልቱ የምትባሉ ሁለት ሰዎችን አላቀረበልንም Bible። Collective salvation ነው የመጣው guaranteed የሰጠው ልክ እንደ ቁርአን ማለት ነው። ግልጽ ነው። አዎ ግልጽ ነው። እዚህ ድረስ ግልጽ ነው።
ግልጽ ነው። ግልጽ ነው።
ስለዚህ አንድ ሰው በኢየሱስ አማካኝነት የሚድነው በኢየሱስን በማመን፣ በሱ ሪሳላ በማመን፣ በሱ መልእክት በማመን፣ በሱ ነብይነት፣ በሱ መልእክተኛነት በማመን የሚድነው ከሁለተኛ ሞት እንጂ ከአዳም ኃጢአት የሚባል ነገር የለም። የአዳም ኃጢአት የሚባል ነገር የለም። ራሱ የአዳም ኃጢአት ውርስ የሚባል ነገር የለም።
ቅድም ያነበብኩልህ ሮሜ 5 ላይ።
ቅድምማ ተነጋገር ነው። በውርስ ኃጢአት አይወረስም አልኩ። የለም እኮ ራሱ አታገኝም ራሱ።
እሺ፣ ሮሜ 5:19 ምን ታደርጋለህ?
19ማ ተነጋገርን እኮ። የአዳምን የመጣው ነገር የክርስቶስን ራሱ በማመን የምትቀበለው ነው። በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ ሲል፣ በአንዱ አለመታዘዝ ብዙዎች ኃጢአተኞች ይሆናሉ ሲባል ሁለቱም የውርስ ጉዳይ አይደለም፣ የምርጫ ጉዳይ ላይ ነገር ነው።
እንደዚህ ይላል።
ሁለቱም አርአያ ናቸው። አንደኛው ታዟል፣ የመጀመሪያው አዳም አልታዘዘም፣ አመፀኛ ነው። ሁለተኛው አዳም ታዟል። የእሱን ፈለግ የተከተሉ ሰዎች በዛ ተከትለው እንትን ይላሉ ማለት ነው። ያዕቆብ ምዕራፍ 1 ቁጥር 12 እና 13 ላይ እያንዳንዱ በገዛ ራሱ ሲሳብ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአት ካደገች በኋላ ምንን ትወልዳለች ይላል።
አ?
ኃጢአት ካደገች በኋላ ምን ትወልዳለች ይላል?
ኃጢአት ሞትን።
ሞትን ትወልዳለች። ስለዚህ እያንዳንዱ በገዛ ራሱ ሲሳብና ሲታለል ምኞት ጸንሳ ምንን ትወልዳለች አለ?
ኃጢአትን።
ስለዚህ ኃጢአት የሚባለው ነገር ተመለከት፣ በውርስ አይደለም። ትንቢተ ሕዝቅኤል ምዕራፍ 18 ከቁጥር 18 እስከ 21 ላይ ምንድን ነው የሚለው? ኃጢአትን የምትሰራ ነፍስ እሷ ትሞታለች አለ። የማትሰራ ነፍስ ደግሞ በሕይወት ትኖራለች። አባት በልጅ፣ ልጅ አባት ኃጢአት አይጠየቅም አለ። እያንዳንዱ በገዛ ኃጢአቱ ይጠየቃል፣ ይሞታል አለ። ስለዚህ ከአዳም የመጣ ምንም ነገር የለብኝም እኔ። የምርጫዬ ጉዳይ ነው የኃጢአት መስራት አለመስራት ማለት ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 17 ላይ አዳምን አትብላ አለው። በበላ ቀን ምን ትላለህ አለው?
ሞትን ትሞታለህ።
ሞትን ትሞታለህ የሚል ጥቅስ የለም። ሞት የሚለው ነገር ጭማሪ ነው አማርኛው ላይ፣ እንግሊዝኛውና ግሪከኛው ዕብራይስጡ ላይም የለም።
ዘፍጥረት ላይ
የለም፣ እንግሊዝኛና ዕብራይስጡም ላይ የለም። ራሱ ሞት የምትለዋ ነገር የለችም። በበላ ቀን ምን ትላለህ አለው።
ላንብበው?
አዎ አንብበው፣ እንግሊዝኛው ካለ አጠገብህ። አንተ እንግሊዝኛ ስለምትችል ይኸው ሞትን ትሞታለህ የሚል ነገር የለም።
እሺ ላንብብልህ። እንደዚህ ይላል ዘፍጥረት 2:17፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላ ቀን ሞትን ትሞታለህና።
ሞት የሚለው ነገር አለ ወይ እንግሊዝኛ ላይ ነው ያልኩህ እኮ። አዲሱ መደበኛ ትርጉም ላይ ደግሞ እንግሊዝኛና ዕብራይስጡ ላይ የለም፣ ግሪክኛውም ላይ የለም።
እንግሊዝኛ አለ? እሺ።
አማርኛ ላይ ነው የጨመሩት ራሱ ማለት ነው። አዲሱ መደበኛ ትርጉም ላይ ልይል እስቲ እንዴት እንደሚለው እርግጠኛ ስላልሆንኩኝ አንዴ ልይል። እስከዛ እንግሊዝኛ አውጣ አቢሲና።
እሺ፣ የ KJV ው ብዙም አይመቸኝም፣ ግን ችግር የለውም።
አውጣው። NIV ካለም NIV አውጣ።
እሺ፣ NIV ውን አይተኛው አንደኛው ታቤ ቆይ ያለ እንደዚህ ይላል 16 ዘፍጥረት ምዕራፍ 2 ቁጥር 16 እና 17 ላይ።
እሺ፣ 17 ቁጥር 17 ላይ NIV ካለ።
17 እሺ። NIV እሱ የለኝም። ቆይ NIV ው በእንትኑ የለኝም። KJV
አዲሱ መደበኛ ትርጉም ላንብብልህ፣ አጠገብ አለ፣ እኔ አለኝ። ላንብብልህ። እንዲህ ይላል፣ ነገር ግን መልካምና ክፉ ከሚያስታውቀው ዛፍ አትብላ፣ ምክንያቱም ከእርሱ በበላ ቀን በእርግጥ ትሞታለህ ይላል። ሞትን ትሞታለህ አይልም፣ በእርግጥ ትሞታለህ ነው ያለው። አዳም በበላ ቀን የሞተው ምን አይነት ሞት ነው የሞተው? Spiritual death፣
Spiritual።
አካልን physical death ወይስ eternal death?
አዳም ፍሬውን በበላ ጊዜ
አዎ፣ የሞተው ሞት።
አልሞተም። አዳምማ 900 ብዙ ዓመት
በበላ ቀን ነው ያለው። እሱ አካላዊ ሞት ነው። እሱ እኮ 930 የሚለው ዘፍጥረት 5:3 ላይ አካላዊ ሞት ነው።
አካላዊ ሞት አልሞተም።
ስለ አካላዊ ሞት ሳይሆን በበላ ቀን የሞተው ምን አይነት ሞት ነው?
መንፈሳዊ ሞት ነው የሚባለው።
ስለዚህ መንፈሳዊ ሞት እያንዳንዱ በገዛ ራሱ ኃጢአት።
ሲፈጠር እንደዛ የሚል ነገር አለ ወይ?
እንደዚህ ዘፍጥረት 1:26 ላይ ሰውን በመልካችን እንደ አምሳላችን ሰውን እንፍጠር ነው የሚለው። እዚህ ጋር እንዳይበላ ልክ ዛፉን እንዳይበላ ያስተዋወቀበት ቀን ላይ እንደዚህ የሚል ክፍል አለ። እንደዚህ
አይ ለዘላለም ሲፈጠር የተፈጠረበት ዓላማ ለዘላለም እንዲኖር ነው የሚል የቱ ጋር ነው ጥቅሱ ያለው?
እንደዚህ 16 እና 17ን እንዲያርግ እግዚአብሔር አምላክም ሰው እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ። በሌላ አነጋገር ካልበላ ትቀጥላለህ ነው።
እኮ ሞት የተባለው ምንድን ነው የሞተው? አዳም በዛ በበላው ቀን የሞተው
መንፈሳዊ ሞት።
ስለዚህ spiritual death አለ፣ spiritual death አለ የለም እኮ አይደለም ጥያቄው። ጥያቄ ያለው ትንቢተ ሕዝቅኤል ምዕራፍ 18 ከቁጥር 18 እስከ 21 ድረስ ባለው ኃጢአትን የምትሰራ ነፍስ ትሞታለች፣ የማትሰራ ነፍስ በሕይወት ትኖራለች አለ። ኃጢአት የማትሰራ ነፍስ በሕይወት ትኖራለች ማለት ከአካላዊ ሞት ያስጥላታል?
Okay no፣ አሁንም እኮ ኃጢአተኛውም ኃጢአትን ያልሰራውም በገነት የሚኖረውም በሲኦል የሚኖረው እኮ ያኛው በገነት የሚኖረውም ለዘላለም ከፈጣሪው ጋር እየተደሰተ ይኖራል።
ገምል አቢሲኒያ ሀሳቤን ተረዳው።
በሲኦል የሚኖረው እ? እሺ።
ዘፍጥረት 2:17 ላይ አዳም በበላ ቀን የሞተው መንፈሳዊ ሞት ከሆነ መንፈሳዊ ሞት ማለት ደግሞ በመታዘዝና ባለመታዘዝ individual የሆነ responsibility መሆኑ የምታውቀው ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 18 እና 21 ላይ ኃጢአትን የምትሰራ ነፍስ እርሷ ትሞታለች፣ የማትሰራ ነፍስ በሕይወት ትኖራለች አለ። ኃጢአትን የማትሰራ ነፍስ በሕይወት ስትኖር ከአካላዊ ሞት ታመልጣለች ወይስ አታመልጥም ነው ጥያቄው።
አካል ስትሰራ ሳትሰራ?
ባትሰራ ኃጢአትን የማትሰራ ነፍስ እሷ በሕይወት ትኖራለች ሲባል ስለ አካላዊ መኖር ነው አለመኖር ነው የሚናገረው?
እሱ of course በስጋ ትሞታለች፣ ግን የሚናገረው በመንፈሳዊ እንትኗ እንደሚቀጥል ነው።
ስለዚህ እንደዛ ከሆነ አዳምም እንደዛ ነው። በበላ ቀን ያስጠነቀቀው ማስጠንቀቂያ መንፈሳዊ ሞት ነው። ለምን ትንቢተ
ይህንስ እንዴት ታየዋለህ? እንደዛ ካልክ ይህንስ ዘፍጥረት 3 ላይ ያለውን ሀሳብ እንዴት ልፈታው ነው? እንደዚህ ይላል፣ እንደዚህ ይላል፣ አፈር ነህና ወደ አፈር ትመለሳለህ የሚለው ዘፍጥረት 3 ላይ ያለው።
ከዛ በፊት የነበረው አዳም እባቡ ምንድን ነው ያለው መጀመሪያ?
እባቡንም ያለው በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ ነው ያለው።
መጀመሪያ ያለው እሱ 16 ላይ ነው ያለው። መጀመሪያ 16 ላይ ከላይ ምንድን ነው የሚለው?
ኦ፣ ከላይ
ከምድር አራዊት ሁሉ ተለይተህ
14 ላይ ይህን ስላደረግ ከእንስሳት ከምድር አራዊትም ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድህም ትሄዳለህ፣ አፈርንም በሕይወት ዘመን ሁሉ ትበላለህ።
ምን ማለት ነው? በሆድህ ትሄዳለህ፣ በሆድህ ትሄዳለህና አፈር ትበላለህ ማለት ምን ማለት ነው?
ቀጥታ ስፈታው ወይስ?
ነው በፈለከው ነገር ፍታውና እባብ የተባለው ማን እንደሆነ ንገረኝና በሆድ መሄድ ማለትና አፈር መብላት ማለት ምን ማለት ነው ንገረኝ።
ይሄ እንግዲህ እባብ የተባለው የቀድሞ እባብ
ከምድር አራዊት ሁሉ ተለይተህ ይላል። አራዊት የተባሉት እነማን ናቸው? ፍታው።
ከምድር አራዊት የተባሉት እኔ ቀጥታ ነው የምፈታው ይሄንን።
እኮ የምድር አራዊት የተባሉት ማን ነው? እባብ የተባለው ሴጣን ነው ብለህ ፍታውና የምድር አራዊት የሚሉት ደግሞ ፍታው እስኪ allegorical አድርገህ።
በቀጥታው ትርጉም ከሄድክማ የምድር ከእባብ ውጭ ያሉት ሁሉ ከሰው ልጅ እና ከእባብ ውጭ ሁሉ ያለው በጉንም ፍየሉንም ሁሉንም ነው።
እባቡ ትርጉም ካለው አራዊት የተባሉት እነማን ናቸው?
አራዊት የተባሉት እንግዲህ ልክ እንደ እባብ በደረቱ ከሚሳብ ውጭ ሁሉ ያለው ጠቅላላ።
እኮ እነሱን ለምን ቃል በቃል ተረጎምካቸው? እባቡን ለምን allegorical አደረከው?
እባቡን እኮ አይታል ዘፍጥረት 3:15 ላይ ተዋል። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ይላል።
ገባኝ። አይ እባብ የተባለውን ትርጉም ሰጠኸውና እባብ ማለት ቃል በቃል እባብ አይደለም። የ amphibians reptiles የሚባል ፍጥረት አይደለም። Amphibians እና reptiles የሚባሉ ነገር ከመነሻውኑ ጀምሮ በሆዳቸው የሚሄዱና አፈር የሚበሉ አልነበሩም ወይስ ነበሩ?
በሆድ የሚሄድ ነበሩ።
ነበሩ። ስለዚህ እባብ በሆድ የሚሄድ ከነበረ በሆድ ትሄዳለህ የተባለው እባብ ማን ነው?
የቀደመው እባብ ነው። የቀደመው እባብ የተባለው እንግዲህ ሴጣን ብዬ ነው የምፈታው። ዲያብሎስ።
እሺ፣ ሴጣን ብለህ ፈታው። ከምድር አራዊት ተለይተህ ይለዋል። አራዊት የተባሉት እነማን ናቸው?
ከምድር አራዊት የተባለበት ምክንያት ምንድን ነው? እዛ ጋር ቁጥር 15 ላይ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ብሎ
ገባኝ። አራዊት የተባሉት እባብ የሚለውን ትርጉም ሰጠኸው። አራዊት የተባሉትን ግን ትርጉም አልሰጠሃቸውም። አራዊት የተባሉት እነማን ናቸው?
አራዊት የሚለው ላይ ትርጉም የሰጠው ለምንድን ነው? ቁጥር 15 ላይ በዘርህና በዘሯ የዛ የሴጣን ዘር ነው። ሴጣን ያን እባብን ሲጠቀም ዘሩን
እሺ፣ ሴቷ ማን ናት? ሴቷ ማን ናት? ሴቷ ማን ናት?
ሴት
ሴቷ ማን ናት?
ሴቷ እንግዲህ ይሄ ክፍል ላይ በአዲስ ኪዳን
እባቡ ሴጣን ነው አልከው። ሴቷ ማን ናት?
በሴቲቱ መካከል እንግዲህ በአዲስ ኪዳን ስንመጣ ከሴቲቱ የሚወለደው ከቅድስት ድንግል ማርያም የሚወለደው ኢየሱስ ክርስቶስ ነው።
ሴትየዋ ማን ናት ነው የጠየኩህ። ሴቷ ማርያም ናት ሴቷ?
ማርያም ናት ሴቷ?
ሴቲቱማ ተቀብላ በሰዓቱ ያን እርግማን ሲረገም የአዳም ባለቤት
አይደለችም።
ይኸው ከላይ
አይደለችም። ራእይ ላይ ታገኛታለህ ሴትዮዋን።
ቁጥር 13 ላይ፣ ቁጥር 13 ላይ ይኸው።
የለም። ዘፍጥረት 3:15 ላይ በአንተና በሴቲቱ መካከል በዘርና ዘፍጥረት 3 15 እና 16 ላይ በአንተና በሴቲቱ መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ፣ አንተ ሰኮናውን ትቀጠቅጣለህ፣ እርሱ ራስን ይቀጠቅጣል አለ።
13 13።
ራእይ 12 ላይ ፀሐይን ተጎነጻጽፋ ጨረቃ ከእግሮቿ በታች ያላት አንዲት ሴት ነበረች አለ። ማናት ይቺ ሴት?
ጽዮን ምንድን ነው እስራኤል ነች።
አይደለችም።
እስራኤል ነች። ግድ የለም እሱን በጣም እርግጠኛ ነኝ።
አይደለችም። አይደለችም።
ሰዎች ቅድስት ማርያም ብለው ነው የሚፈቱት እንጂ አይደለም።
ድንግል ማርያምም አይደለችም፣ ሔዋንም አይደለችም፣ እስራኤልም አይደለችም።
አይደለም።
እኔ ልንገርህ፣ አዲስ ትምህርት ላስተምርህ።
እሺ።
ገላትያ 4:26 ላይ ላይኛይቱ ኢየሩሳሌም በነፃነት የምትኖር እናታችን ናት አለ። ማናት እሷ?
ኢየሩሳሌም እና እሷን እኮ ነው ያሁን የምትለኝ።
እስራኤል አልከኛ አንተ። ላይኛይቱ ኢየሩሳሌም በልና
ኢየሩሳሌም እኛ ኢየሩሳሌም ነው የምንለው። እስራኤል፣ ኢየሩሳሌም፣ ጽዮን አንድ ስም ነው።
እኮ ላይኛይቱ ኢየሩሳሌም ናት። አይ፣ ላይኛይቱ ኢየሩሳሌም ብለህ አስምር።
አዎ።
ላይኛይቱ ኢየሩሳሌም ማለትና ምድራዊቷ ኢየሩሳሌም ይለያያሉ።
አልኩ። አዎ፣ አማኞች እስራኤል፣ ኢየሩሳሌም፣ ጽዮን ምናምን ሲሉ ስለ አንድ ነው፣ አንድ እንትን እየጠሩ ነው።
እሺ ቁጥር 17 ላይ ከዘሯ የቀሩትን ሊበላ በባህር አሸዋ ቆመ ይላል እባቡ። ዘሮቿ እነማን ናቸው?
ዘሮቿ ማለት የማዘር አሁን የምጠይቀኝ ዘፍጥረት 3ቱ ነው የምጠይቀኝ የራእዩ?
የሴት ዘፍጥረት 3ቱን የሚፈታልህ ራዕይ 12 ላይ ነው የሚፈታልህ። ራዕይ 12 17 ላይ ዘንዶ ወይም እባቡ ከሴቲቱ ከዘሯ የቀሩትን ሊበላ በባህር አሸዋ ላይ ዘር የሚለው ቃል ስፐርማቲኮስ ነው የሚለው። ስፐርማቲኮስ ዘር አላት። ዘፍጥረት 3 15 ላይ ያለው ተመሳሳይ sperm የሚለው ቃል ነው የሚጠቀመው ለሴቲቱ። ሴቲቱ ማርያም ካልሆነች፣ እስራኤል ካልሆነች፣ እንደገና ደግሞ የሔዋንም ካልሆነች፣ ሴቲቱ ላይኛይቱ ኢየሩሳሌም ከነበረች ዘር አለ። በአንተና በሴቲቱ መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ። አንተ ሰኮናውን ትቀጠቅጣለህ፣ እርሱ ራስን ይቀጠቅጣል አለ። ሴቲቱ የተባለችው ማርያም ካልሆነች፣ ሔዋን ካልሆነች፣ ትርጉም ያለው ነገር ሆኖ ትርጉሙን ግን ራዕየ ዮሐንስ ምዕራፍ 12 ላይ ካገኘው፣ እባቡንም ካገኘው፣ የቀደመው ሴጣን የሚባለው እባብ የሚባለው ነገር ሴጣን ከሆነ ከዘሯ የቀሩትን ሊዋጋ በባሕር አሸዋ ላይ ቀረ ይላል። እስቲ ራዕይ 12 17 አንብበው።
እሺ፣ ክፍሉን እኮ ስለማውቀው ነው፣ ግን የዘፍጥረት 3ቱን ልነግርህ፣ እሺ፣ እንሂድ፣ አንተ እንሂድ ካልከኝ ራዕይ ስንት?
ዘፍጥረት 3 17 ነው የበተንን ያለ ነው። ትርጉሙን ነው የፈለግነው። የራሳችን ትርጉም እንዳይሰጥ አሁን ትርጉሙን እንድናውቀው ስለፈለግኩኝ ነው።
ችግር የለውም። ራዕይ ስንት?
ራዕይ 3 17።
12 13?
12 17።
እሺ። ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዛት የሚጠብቁትን የኢየሱስን ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ፣ በባህርም አሸዋ ላይ ቆመ ይላል።
ስለዚህ የሴቲቱ ዘር ማን ነው? እዛ ጋር ራዕይ 12 17 ላይ ባለው ጥቅስ መሰረት ማን ነው የሴቲቱ ዘር የተባለው?
የራእዩ 12 17 ላይ እንግዲህ የአይሁድ እንትኖች አሉ፣ እነዚህ 12ቱ tribe ኦች አሉ እና
አይደለም። አይደለም። የሴቲቱ ዘር ነው የተባልከው። ልክ ላይኛይቱ ኢየሩሳሌም ዘር አላት።
እሺ።
ዘሯን ካላወቅ አሁንም Bible ማንበብ ይጠበቅብሃል።
ችግር የለም። አይ አንብቤዋለሁ፣ አንብቤዋለሁ። አሁን አንተ ላይኛይቱ ኢየሩሳሌም ስትለኝ ራእይ 13 ላይ ያለችዋን እያልከኝ ነው? ወይም ሮሜ 13 ላይ ነው?
No፣ አይደለም።
ቆይ ቆይ፣
ስለ ሮሜም አይደለም ማውራው።
No፣ ክፍሉን ላንብብልህ።
እሺ፣ ይኸውልህ መጀመሪያ እንዲገባ ቀለል ላድርግልህ። ገላትያ ምዕራፍ 4 ቁጥር 24 ላይ ግባ።
እሺ፣ እንደዚህ እናድርገውልህ። ይቅርታ አንድ ጊዜ ዕብራውያን 12 ላይ ያለው ላይኛው ቤተ ላይኛይቱ
Point እኔ ከአንተ ጋር ምንም ችግር የለብኝም በዚህ ነገር። አሁን እዛ ጋር ምን አለ? ሰማይቷ ኢየሩሳሌም የሚል የለም ዕብራውያን 12 23 ላይ?
ይላል። አዎ።
ያው እንደገና ደግሞ ገላትያ ምዕራፍ 4 ቁጥር 24 ላይ ግባ። ተረጋግተህ አውራ፣ ችግር የለውም። ማንም
ተረጋግቻለሁ። እንትን ሳወራ
ተረጋግተህ ስለ ጊዜ ውሰድ ነው። አይ ጊዜ ውሰድ ነው የምልህ። ጊዜ ወስደህ ተረጋግተህ ሀሳብን በደንብ አንሸራሽር። ገላትያ ምዕራፍ 4 ቁጥር 24 እስከ 26።
ኦጆች ላይ ነው ንጽጽር የምሰራው እና ይሄ አሁን ዛሬ ወጣ ያለ ውይይት ስለሆነ ነው።
ችግር የለውም። ችግር የለውም።
እሺ ችግር የለውም።
አሁን እኮ በጣም ተቀይረሃል ታውቃለህ።
እ?
በጣም ተቀይረህብኛል። ለእኔ ተቀይረሃል ስልህ በቃ እንትን ብስል ያለ ነገር ነው። እንደ ድሮ የሆነ ድንጋይ እንጎራወር ምናምን የሚባለው ነገር አሁን ገብቶሃል፣ ጥቅም እንደሌለው።
ነው ራያን ከጎኔ ስላለ ነው።
ራያን ሰላም ብያለሁ።
አዎ
እሺ ላምብል የድሮ ጓደኛ ነበር።
አዎ እንትን ላይ ግባ ገላትያ ምዕራፍ 4 ቁጥር 26 24 እስከ 26 አንብበው።
እንደዚህ እሺ፣ ላይኛይቱ ኢየሩሳሌም ግን በነፃነት የምትኖር ናት፣ እርሷ እናታችን ናት ይላል።
በቃ አሁን አገኛ ሴትየዋን። ከዛ በኋላ አንብበው እስከ መጨረሻው ድረስ ምን ይላል?
ራሱን እዛው ገላትያ እሺ፣ አንቺ የማትወልጂ መካን ደስ ይበልሽ፣ አንቺ አምጠሽ የማታውቂ እልል በይና ጩኺ፣ ባል ካላቱ ይልቅ የብቸኛይቱ ልጆች በዝተዋልና ተብሎ ተጽፏል።
አራት እዛው የት ጋር ነው ያለው?
እኛም አዎ ስንት አልክ?
ተጽፏልና አለ ኢሳይያስ 54 1 ላይ፣ ኢሳይያስ 54 1 ላይ ማለት እሺ፣ ቀጥል። እንደዛ ነው አይደል?
ኢሳያስ 51 ላይ አንቺ፣ አዎ ትንቢቱ ያለው ኢሳያስ 51 ላይ አንቺ፣ አዎ፣ አንቺ ያልወለድሽ መካን ዘምሪ፣ አንቺ ያላማጥሽ እልል በይ ጩኺም፣ ባል ካላት ይልቅ ፈት የሆነችቱ እሱ ነው።
54 54 1 ላይ ያለውን የጠቀሰው ጳውሎስ። እሺ ቀጥል።
ልክ ነሽ። እና እኛም ወንድሞች ሆይ እንደ ይስሐቅ የተስፋ ቃል ልጆች ነን።
ቀጥል።
ነገር ግን እንደ ስጋ የተወለደው እንደ መንፈስ የተወለደውን በዚያን ጊዜ እንዳሳደደው ዛሬም እንዲሁ ነን። ነገር ግን መጽሐፍ ምን ይላል? የባሪያይቱ ልጅ ከጨዋይቱ ልጅ ጋር አይወርስምና ባሪያይቱን ከልጇ ጋር አውጣት። ስለዚህ ወንድሞች ሆይ የጨዋይቱ ልጆች ነን እንጂ የባሪያይቱ አይደለንም ይላል።
አዎ በቃ እዛ ጋር የተጠቀሰው ምንድን ነው? እስማኤልን እንደ ምድራዊ አይሁዳኖችን፣ ይስሐቅን ደግሞ የአዲስ ኪዳን ላይ ያሉ ሰዎችን፣ አጋርን እንደ ምድራዊቷ ኢየሩሳሌም፣ ሳራን ደግሞ እንደ ሰማያዊቷ ኢየሩሳሌም አድርጎ ነው ጳውሎስ ምሳሌ allegorical እየተጠቀመበት ያለው። እነዚህ ሁለት ሴቶች አለ እንደ ሁለት ኪዳኖች ናቸው አለ። አይተህ ከሆነ ቁጥር 22 ላይ ብሉይ ኪዳንና አዲስ ኪዳን አድርጎ ነው ያስቀመጠው። አሁን ላይኛይቱ ኢየሩሳሌም በነፃነት የምትኖር ናት፣ ደግሞ እናታችን ናት ካለ በኋላ እኛ የእሷ ምኖች ነን አለ፣ ልጆች ነን አለ። ራእይ 12 ላይ ስታነበው ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በብርሃን የተሞላች ናት። 12 አክሊል የሆነላት ሴት ወይም 12 ሐዋርያቶች ማለት ነው የሆነላት አንዲት ሴት አየሁ አለ። ሴቲቱም አለ ተጨንቃ ምጥ ይዟት ነበረ አለ። ከዛ አሕዛብን ሁሉ በብረት በትር ይገዛ ዘንድ ያለውን ወንድ ልጅ ወለደች አለ። ያ ማን ነው? አማኞች ነው። ስለ አማኞች ነው የሚያወራው። እዛው ላይ ቁጥር 17 ላይ ምን አለ? ከዘሯ የቀሩትን ሊዋጋ በባሕር አሸዋ አለ። ሴቲቱ ምን አላት? ዘር አላት። ዘሯን ዘፍጥረት 3:15 ላይ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ አንተ ሰኮናውን ትቀጠቅጣለህ፣ እርሱ ራስን ይቀጠቅጣል አለ። የሴቲቱ ዘር ምንድን ነው የሚያደርጉት? መዝሙረ ዳዊት ምዕራፍ 149 ላይ ስታነበው ለቅዱሳን የተሰጠ ክብር ይሄ ነው አለ። ራሱን ይቀጠቅጡት ዘንድ አለ። ራሱን ይቀጠቅጡት አለ። ዘንዶ ምን አለው? ራስ አለው። ራሱ ደግሞ 10 ቀንዶችና ሰባት ራሶች ነበሩት ይላል። ሰባቱን ራሶች የሚቀጠቅጡት እነዛ ቅዱሳን ናቸው። አንተ ሰኮናውን ትቀጠቅጣለህ አለ። እባቡ ምንድን ነው የሚያደርገው? ያሳድዳል። ሰኮና ማለት ለጊዜው ነው፣ አያምም። ሰኮና ላይ የምትነደፈው ማለት ነው። ያ ነገር ምን አለ? አሳደዳት ነው የሚለው። ዘሯን አሳደደ። እሱ ቢያሳድድም ግን በኋላ ላይ ግን ኢየሱስ ክርስቶስ በሚመጣበት ሰዓት ላይ እነዛ ቅዱሳን የእባቡን የዘንዶን ራስ ይቀጠቅጡታል። የዘንዶ ራስ ደግሞ ሰባት ራሶች አሉት ይላል። ሰባቱ ራሶች ደግሞ ሰባት በመጨረሻው ዘመን ላይ የሚኖሩ ሰባት ነገስታቶች አሉ፣ ሰባት መንግስታት አሉ። እንትን የሚሉ ራእይ ላይ ስታጠናው ራእይ 18:1 ላይ ሴቲቱ በቀይ አውሬ ላይ አንዲት ሴት ተቀምጣ ነበረ። ሰባት ራሶችና 10 ቀንዶች ባሉት ላይ በቀይ አውሬ ላይ ተቀምጣ ነበር ይላል። ራእይ 13:1 ላይ ደግሞ ዘንዶ ለአውሬው ዙፋኑን ሰጠው ይላል። አይተህ ከሆነ ዘንዶ የተባለው ሰይጣን ዲያብሎስ ነው። እንደገና ደግሞ ዙፋኑ ደግሞ የተባለው ደግሞ መንግስቱን ነው የሰጠው። ለማን ነው የሰጠው? ለአውሬው ነው። አውሬው ደግሞ መንግስት ነው ራሱ። ያ መንግስት ደግሞ ሰባት ራሶችና 10 ቀንዶች አሉት። ራእይ 12:7 ላይ የምታየው ዘንዶ ሰይጣን ዲያብሎስ ሰባት ራሶችና 10 ቀንዶች ነበሩ ይላል። ስለዚህ ራእይ ዘፍጥረት 3:15 እያንዳንዷ ነገር አዲስ ኪዳን ላይ ስትመጣ የምትፈታ ነገር ናት። ታዲያ እንደዛ ከሆነ ሞት፣ አካላዊ ሞት የሚባለው ነገር እንዴት ነው የመጣው ብለህ ካልክ ትንቢት ማን ነው መጽሐፈ መክብብ ምዕራፍ 3 ቁጥር 1 ላይ ከፀሐይ በታች ለሚደረገው ነገር ሁሉ ምን አለው? ዘመን አለው አለ። ለመወለድ ጊዜ አለው፣ ለመሞት ጊዜ አለው አለ። ከዛ ቁጥር 11 ላይ ነገርን ሁሉ በጊዜው ውብ አድርጎ ሰራው አለ። ከዛ ቁጥር 19 ላይ የሰውና የእንስሳት ዕድል ፋንታ አንድ ነው፣ ሁሉ ከአፈር ናቸውና ወደ አፈር ይመለሳሉ። ሰው በዚህ ረገድ ከእንስሳ ምን የለውም? ብልጫ የለውም አለ። ስለዚህ ነገርን ሁሉ ውብ አድርጎ የሰራው ራሱ ፈጣሪ ነው። የሚያሞተውም ሕያው የሚያደርገው ማን ነው? ራሱ ፈጣሪ ነው። አንደኛ ሳሙኤል ምዕራፍ 2 ቁጥር 6 ላይ ምንድን ነው የሚለው? ያህዌ አለ ሕያው ያደርጋል፣ ያሞታል፣ ወደ መቃብር ያወርዳል፣ ከመቃብር ደግሞ ያወጣላል። ስለዚህ ሞትና ሕይወት የሚባለው ነገር ከእንስሳ ጋር የምንጋራበት፣ ከአተምና ከሞለኪውል compost ያደረገው አካላችን decompose የሚያደርግበት፣ new cell comes out ሲሆን old cell dead out የሚያደርግበት ነገር እንጂ ከአዳም የተነሳ የመጣ ነገር አይደለም። በአዳም የተነሳ የአዳምን አርአያ ፈልጎ ለማምጣት ሞት የሚቀምሱት ሰዎች በመንፈሳዊ ሞት የሚቀምሱት በምንድን ነው አለ? ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ አለ። ተመልከት። ከዛ በኋላ ከአዳም እስከ ሙሴ ድረስ ምን አለ? ሞት ነገሰ አለ።
አሁን ለምንድን ነው እስከ ሙሴ ድረስ ብሎ ያስቀመጠው? ህግ ኃጢአት በህግ ይታወቃልና አለ። ሙሴ ደግሞ ምን አመጣ? ህግን አመጣ። ህግ በሙሴ በኩል ተሰጥቶ ነበር፣ ጸጋና እውነት ደግሞ በክርስቶስ ኢየሱስ ሆነ እያለ ይናገራል ማለት ነው። ስለዚህ አሁን ወደ መጀመሪያው ስንመጣ በአዳም ኃጢአት የተነሳ ገፈትና አበሳ genetically ወይም ደግሞ original sin የሚባል ወደ ሰው የተላለፈ ኃጢአት የሚባል ነገር የለም።
እሺ፣ የኔ እንትን ስታረ ዘፍጥረት 3:19 እንዴት ትፈተዋል?
እሱም እንደዛ ነው። አፈር ለምሳሌ የእባብ መብል ምን ይሆናል አለ።
ወደ ወጣበት መሬት እስክትመለስ ድረስ በፊት ወዝ እንጀራን ትበላለህ፣ አፈር ነህና ወደ አፈር ትመለሳለህ ይላል።
አዎ፣ እንጀራ የሚል ነገር
ያንን ኃጢአት ባይሰሩ ኖሮ ይረገም ነበር።
እኮ እንጀራ የሚል ነገር የለም። እንጀራ ሳይሆን ዳቦ ነው የሚለው። ኢትዮጵያ ውስጥ በዛን ሰዓት Bible ኡ ሲተረጎም ምን የለም ነበረ፣ ስንዴ አልነበረም። ስለዚህ ምንድን ነው ያደረጉት? እንጀራ ስለነበር እንጀራ አሉ፣ ዳቦ ነው የሚለው። ሰው ዳቦ የሚበላው በአዳም ኃጢአት የተነሳ ነው። እንደዛ ብለህ ነው የምታምነው? ሰው መብላትና መጠጣት
አይ ዳቦ የሚለውን ሳይሆን አፈር ነህና ወደ አፈር እስክትመለስ የሚለው ላይ ኃጢአት ባይሰራም ኖሮ ወደ አፈር ይመለሱ ነበር ብለህ ነው የምታምነው?
አይ እንደዛ አይደለም። ራሱ ከዛ በኋላ የተነገረ ነገር ከዛ በኋላ ነው ማለት አይደለም። ምክንያቱም መጀመሪያውኑም አዳምና ሔዋን በገነት እያሉ ራሱ በተፈጥሯቸው አካላቸው መዋቲ ሆኖ ነው የተሰራው። ምርጫ ነው፣ የምርጫ ጉዳይ ነው ያ ነገር ያለው ነገር አንደኛ። ሁለተኛ ነገር ደግሞ ከገነት የተባረሩት ለምንድን ነው? አንተ ስታስበው ከገነት የተባረሩት በምን የተነሳ ነው? አንተ
ከገነት የተባረሩት እዛው ዘፍጥረት ምዕራፍ 3 ቁጥር 24 ላይ እንደዚህ 13 ላይ
ምን አድርገው ነው የተባረሩት? ከገነት የተባረሩት ምን አድርገው ነው?
ድጋሚ ዛፉ ያንን ፍሬ በልተው እንደ እግዚአብሔር ሕያው ሆነው እንዳይኖሩ ነው።
ዛፉን ስለበሉ ነው። ዛፉን አትብሉ የተባሉትን ዛፍ ስለበሉ ነው ከገነት የተባረሩት።
እንትኑ አዎ።
እስቲ ማስረጃ ስጠኝ። ከገነት የተባረሩት ዛፉን አትብሉ የተባሉትን ዛፍ በመብላታቸው ምክንያት መሆኑን ማስረጃ ስጠኝ እስቲ ከዘፍጥረት ላይ።
እሺ፣ ዘፍጥረት ምዕራፍ 3 ላይ እንደዚህ ይላል። እርሱም እንደዚህ አለ፣ እግዚአብሔርም አምላክም አዳምን ጠርቶ ወዴት ነህ አለው። እርሱም በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንኩ ተሸሸግኩ አለው። እግዚአብሔርም ራቁትህን እንደሆንክ ማን ነገረህ አለው። ከእርሱ እንዳትበላ ካዘዝኩ ዛፍ በውኑ በላህን ብሎ ሲጠይቀው እግዚአብሔር ምንድን ያለው አዳም ከእኔ ጋር እንድትሆን የሰጠኝ ሴት እርሷ ከዛፉ ሰጠችኝና በላሁ አለው። ከዛ እግዚአብሔር እንግዲህ የተናገረውን ምንድን ነው ይሄን ያደረግሽው ምናምን ብሎ ወደ እሷ መጣ። ሴቲቱም አዎ፣ እባቡ አሳተኝና በላሁ። እግዚአብሔር አምላክም ከዛ ልክ ወደ እባቡን ይህን ስላደረግክ እንደዚህ እንደዚህ ብሎ ረገመው፣ እባቡን ረገመው ሁሉም ነገር። ከዛ ሴቲቱን ረገማት። ልክ አዳም ጋር ሲደርስ አዳም የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝኩ ዛፍ በልተሃልና ምድር ካንተ የተነሳ የተረገመች ትሁን፣ በሕይወት ዘመንም ሁሉ በድካምህ ከእርሷ ትበላለህ አለው።
አዎ ልክ ነህ።
ረገመው። አዎ።
አዎ ግን የጠየኩህ ጥያቄ ከገነት የወጡበት ምክንያት ነው የጠየኩህ።
ከዛ አዎ፣
ከገነት የወጡበት ምክንያት ዛፍ ስለበሉና ስላመፁ ነው። አትብሉ የተባሉትን ዛፍ ስላመፁ ነው ብለኛል።
ስለበሉ። አዎ።
ለእሱ ማስረጃ ይኖር ይሆን ጥቅስ?
የወጡበት ምክንያት ከላይ ቁጥሩ ላይ ከቁጥር 18 ጀምሮ 14 ጀምሮ ጀመረ እኮ እግዚአብሔር ልክ መጀመሪያ እባቡን ረገመ።
እሱ የሚለው እኮ ፍርድ ነው፣ ፍርድ ነው። አሁን ይኸውልህ ፍርድ ሲሆን ፍርዱ ገነት እያሉ ነው።
ፍርዱ
ግን ከገነት የወጡበት ምክንያት ነው የፈለግኩት እኔ።
ፍሬውን በመብላታቸው ነው።
አይደለም። እስቲ ማስረጃ ስጠኝ እስቲ በደንብ ረጋ ብለህ አንብበው።
ቁጥር ከታች እሺ፣ ረጋ ብለህ
እንደዛ የሚል ነገር የለም። አንብበው።
ከታች እሺ፣ ቁጥር 22 እግዚአብሔርም አምላክም አለ እነሆ አዳም መልካምና ክፉን ለማወቅ ከእኛ እንዳንዱ ሆነ። አሁንም እጁን እንዳይዘረጋ እንዳይደግመው ማለት ነው። እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር፣ ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው፣ የተገኘባትንም መሬት ያርስ ዘንድ አዳምንም አስወጣው።
ከገነት ያስወጣበት ምክንያት ዛፉን ስለበላ ሳይሆን ዛፍ እንዳይበላ ነው። አዳም ጋር ሰይጣን ወይም እባቡ መጥቶ ሶስት ጥያቄዎችን ነው offer ያቀረበው። የመጀመሪያው አይኖቻችሁ ይከፈታል አላቸው አይደለ? ብትበሉ ይህንን ዛፍ መልካምና ክፉ የሚያስታውቀውን ዛፍ ብትበሉ አይኖቻችሁ ይከፈታል አለ።
ልክ ነው።
ከዛ በፊት አይናቸው ምን ነበረ? እውር ነበሩ?
No፣ የእውቀት ስለ እውቀት ነው ይሄ ነገር እውቀት።
Okay ጥሩ። አይናቸው መከፋቱ መጥፎ ነገር ነው ወይስ ጥሩ ነገር ነው?
አእምሮ እንግዲህ ክፍሉ like እንደዚህ ልክ ቃል በቃል የአይን የአይን
ቃል በቃል አይደለም እኮ ግን ምሳሌ allegorical ውሰደውና አይኖቻቸው መከፈቱ በራሱ ችግር ያለው ነገር አይደለም። አይኖቻቸው ተከፈተ ማለት ግንባር ነበር የነበራቸው አይናቸው አያይም ማለት አይደለም። ስለ አካላዊ አይን አይደለም የሚያወራው፣ spiritual ነው። ውስጥ የነበረው ውሳጣዊ የነበረው አይን እንዲከፈት ማድረጉ የልቦች አይኖች መብራታቸው ምንም ችግር የለውም። የመጀመሪያው። ሁለተኛ ነገር ደግሞ መልካምና ክፉ ምን ትላላችሁ አላቸው። ምን ትላላችሁ ታውቃላችሁ አላቸው።
ትለያላችሁ።
መልካምና ክፉን የሚያውቁ ነበሩ አዳምና ሔዋን ዛፉን ከመብላታቸው በፊት?
መልካምና ክፉን
ያመዛዝኑ ነበር፣ ያውቁ ነበር?
ያውቁ ነበር፣ ግን እዚህ የልቦናቸው አይኖች ተከፍቷል ብዬ አላምንም።
አይደለም። አዳምና ሔዋን ዛፉን ከመብላታቸው በፊት በነበረው ህይወታቸው ውስጥ መልካምና ክፉን የማወቅና የማመዛዘን ክህሎቱ ነበራቸው በ Bible?
I don't believe ያ መልካምና ክፉ የሚባለው ነገር ራሱ ነበረ ብዬ አላምንም በሰዓቱ።
ካልነበረ፣ መልካምና ክፉ ካልነበረ፣ መልካምና ክፉን ካላወቁ መልካምና ክፉን የማመዛዘን ክህሎቱ ነበራቸው ወይስ አልነበራቸውም?
No፣ እግዚአብሔር ያስቀመጠውን ያንን ትእዛዝ ሲተላለፉ ይሄ ነገር ይመጣል እንጂ በሰዓቱ ያው ፍጹም አድርጎ ነው የፈጠራቸው።
አልነበራቸውም አይደል? አያውቁም። አይደለም። አዎ፣ ለምሳሌ አንድ ህፃን ልጅ የሆነ እንትን ብታደርገው፣ ይሄ እፉ ነው ምናምን ብለህ የምታስጠነቅቀውና የምትይዘው ተጠንቅቀህ የምታደርገው ያ ይጉዳ ይጥቀም ምንም የሚያውቀው ነገር የለም። ስለዚህ ልጁ እሳቱን ሲነካውና ቢቃጠል ምንድን ነው የምታደርገው? ታክመዋለህ ወይስ ትቀጠዋለህ? በዛ ፋንታ?
ታክመዋል እንጂ።
ለምንድን ነው የማቀጣው ልጁን? መልካምና ክፉ ስለማያውቅ ማለት ነው።
አያስተውልማ።
ስለዚህ አዳምና ሔዋን መልካምና ክፉን አያውቁም። ይሄ ዛፉ ጥሩ ይሁን በመብላታቸው መጥፎ ይሁን ምንም የሚያውቁት ነገር የለም፣ እውቀቱ የላቸውም። ስለዚህ ሊቀጡበት የሚችሉበት ጉዳይ አይደለም የነበረው ራሱ ማለት ነው። ከዛ መጥቶ ምን አላቸው? መልካምና ክፉን የሚያስታውቀውን ዛፍ ብትበሉ መልካምና ክፉን ታውቃላችሁ አላቸው። እንደውም እንደማን ትሆናላችሁ አላቸው? እንደ መላእክት ወይም እንደ አማልክት ትሆናላችሁ አለ። ታርገም ላይ እንደ መላእክት ብሎ ነው ያስቀመጠው። እንደ አማልክት መልካምና ክፉን ታውቃላችሁ ይላል። እንግሊዝኛውም gods ነው የሚለው አይተህ ከሆነ፣ አማርኛው እንደ እግዚአብሔር ብሎ ነው ያስቀመጠው። ግሪከኛውም ቴዎይ ነው የሚለው፣ አማልክት ነው የሚለው። ዕብራይስጡ ኤሎሂም ነው የሚለው። እንግሊዝኛ ላይ በተመለከተው እንደ አማልክት ይላል። እንደ አማልክት መልካም፣ ግዕዙ ደግሞ አማልክት ብሎ ነው የሚያስቀምጠው። እንደ አማልክት ወይም እንደ መላእክት መልካምና ክፉን ታውቃላችሁ አላቸው። አሁን በተባለው መሰረት አይኖቻቸው ተከፈተ አይተህ ከሆነ። ከዛ ዘፍጥረት 3:22 ላይ አዳም መልካምና ክፉን ለማወቅ ከእኛ እንዳንዱ ሆነ አለ። እንደ መላእክትና እንደ እግዚአብሔር መልካምና ክፉን አወቁ። አሁን ሶስተኛው ነገር ነው አትሞቱም ብሏቸው ነበረ። ከዛ ዛፉን በልተው መልካምና ክፉ የሚያስታውቀውን ዛፍ ሲበሉ ልክ ወደ ሶስተኛው ሲሄዱ፣ ሶስተኛው ዛፍ ማለት ነው የመጀመሪያ የተፈቀደላቸው ነው። ሁለተኛ ያልተፈቀደላቸው አለ። ሶስተኛው የዘላለም ሕይወት የሚያሰጥ ዛፍ አለ። የሕይወት ዛፍ የሚባል አለ። ልክ የሕይወትን ዛፍ
እኔ የማምነው ግን የኔን ላስቀምጥልና
ከገነት ያስወጣቸው። አዎ አስቀምጠው፣ ችግር የለውም።
እሺ፣ እኔ ማምነው የኔ ሀሳብ ያንን ዛፍ ስለበሉ፣ የእግዚአብሔርን ትእዛዝ አትብሉ ከተባለው ዛፍ ስለበሉ፣ ቁጥር ታስታውስ እንደሆነ ዘፍጥረት ምዕራፍ 2 ላይ እንደዚህ ነው ያለው።
ሀሳቡን እንድትረዳው።
ምንድን ነው? ቁጥር 16 እና 17፣ ዘፍጥረት 2 ቁጥር 16 እና 17 ላይ እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላ ቀን ሞትን ትሞታለህ ብሎት ነበር። ይህንን ማስጠንቀቂያ ሰጥቶታል።
የሚለውን አውጣውና በበላ ቀን ትሞታለህ ነው ያለው እንጂ ከገነት ትወጣለህ አላለውም።
አዎ።
ስለዚህ ከገነት ትወጣለህ አላለውም። ከገነት ትወጣለህ የሚል ነገር የለም። አሁን ብዙዎች ክርስቲያኖች የሚረዱት አቢሲኒያዬ አዳምና ሔዋን ከገነት የወጡት አትብሉ የተባሉትን ዛፍ ስለበሉ ነው ብሎ የሚያስቡት። አዳምና ሔዋን ከገነት የወጡትና የተባረሩት መልካምና ክፉ የሚያስታውቀውን ዛፍ ስለበሉ ሳይሆን የሕይወትን ዛፍ እንዳይበሉ ነው፣ እንደ መጽሐፉ ከሆነ ብዙ ብዙ እንደዛ ነው። ስለዚህ መጀመሪያ የነበረው እንትን ብሏል። ማጠቃለያ ሰራበት። በነገራችን ላይ ስለ salvation አልጨረስንም ገና።
ማጠቃለያ ስራበት 3 ደቂቃ ወስደህ ሀሳብህን
እሺ፣ በየትኛው በድነት ማጠቃለያ ልስራ ወይስ የድነቱን ልስራ? 2 ደቂቃ ይበቃኛል።
በደስ ባለ ነገር ስራ።
እሺ፣ መጽሐፍ ቅዱስ ሲናገር በዮሐንስ ወንጌል ምዕራፍ 3፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ቅድም ባነበብኩላችሁ መሰረት እንደዚህ የሚል ክፍል አለ። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን አይፈረድበትም። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንደዚህ ይላል። እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ስለምታምኑ ይህን ጽፌላችኋለሁ። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለም። ስለዚህ ኢየሱስ ክርስቶስ በመስቀል ላይ የከፈለው ክፍያ አንድ ሰው አምኖ በመቀበል የኔን ኃጢአት ሞቶልኛል፣ የኔን ክፍያ ከፍሎልኛል የሚለውን በእምነት ያንን ስጦታ በእምነት በመቀበል የዘላለም ሕይወት ማግኘት ይቻላል። አመሰግናለሁ።
እናመሰግናለን አቢሲኒያዬ። ኢንሻላህ እኔም ደግሞ ማጠቃለያ ልስራበትና ደቂቃ ያዙልኝ፣ ድንበር እንዳላልፍ ሀቅ የሰው ሀቅ ላይ እንዳልሄድ ማለት ነው። በሱረቱ ፉሲላት ምዕራፍ 41 ቁጥር 30 ላይ አምላካችን አላህ ምንድን ነው የሚለው? እነዛ ጌታችን አላህ ነው ያሉ ከዚያ ቀጥ ያሉ የጸኑ አትፍሩ፣ አትዘኑ፣ በዛች ተስፋ ቃል ትደረግላችሁ በነበረው ገነት ተበሰሩ በማለት በእነርሱ ላይ መላእክት ይወርዳሉ አለ። ኢንሻላህ የሚቀጥለው ዓለም ላይ አማኞች አሁን የተሰጣቸው ተስፋ ነው። ተስፋ ቃል ገብቶላቸው አላህ የነበረውን ነገር ምን ይላቸዋል? ጀነትን ግቡ ይባላሉ ማለት ነው። አርካኑል ኢባዳ ማለት የአምልኮ ምሰሶ ማለት ነው። የአምልኮ ምሰሶ ከሚባሉት ደግሞ ሶስት ናቸው በኢስላም ራሱ። ምንድናቸው? መሀባ የመጀመሪያው፣ ሁለተኛ ረጃ፣ ሶስተኛ ኸውፍ ይባላሉ። መሀባ ማለት አርካኑል ኢባዳ አላህ የምናመልክበት ምክንያት የመጀመሪያው ፍቅር ነው፣ ተገደን አይደለም። ሁለተኛ ረጃ ነው፣ ራሱ ተስፋ ነው። ሶስተኛ ደግሞ ኸውፍ ነው፣ አላህን ፈርተነው ነው፣ የቂያማ ቀን ይቀጣናል ይተሳሰበናል ብለን ማለት ነው። ስለዚህ ረጃ ማለት ተስፋ ነው። ረጃ ማለት ተስፋ አደረገ ነው፣ በአላህ ላይ ተስፋ አድርገን ነው። በሱረቱ አንከቡት ምዕራፍ 29 ቁጥር 5 ላይም እንደዛ ነው። የአላህ መገናኘት ተስፋ የሚያደርግ ሰው ይዘጋጅ አለ። የአላህ ቀጠሮ በእርግጥ መጪ ነውና እርሱ ሰሚና አዋቂ ነው እያለ ይናገራል። በሱረቱ ሉቅማን ምዕራፍ 31 ቁጥር 9 ላይ በእርሷ ውስጥ ዘውታሪ ስትሆኑ አላህ እውነተኛ ተስፋ ቃል ገባላችኋል፣ እርሱ አሸናፊና ጥበበኛ ነው አለ። ሱረቱ ማይዳ ምዕራፍ 5 ቁጥር 9 ላይ እነዛ ያመኑት በጎ ስራ የሰሩት አላህ ገነትን ተስፋ አደረገላቸው፣ ለእነርሱ ምህረትና ታላቅ ምንዳ አላቸው አለ። በሱረቱ ኢስራ ምዕራፍ 17 ቁጥር 122 ላይም እንደዛ ነው። እነዚያ ያመኑት በጎ ስራ የሰሩት በስራቸው ወንዞች የሚፈስባቸው ጀነቶች ዘላለም በውስጣቸው ዘውታሪ ሲሆን እናስገባቸዋለን። አላህ እውነተኛ ተስፋ ሰጣቸዋል። በንግግርም ካላህ ይበልጥ እውነተኛ ማን ነው እያለ ይናገራል። በሱረቱ ፉርቃን ምዕራፍ 25 ቁጥር 15 ላይ እንዲህም በላቸው ይህ የተሻለ እውነት ወይም ጥንቁቆቹ ተስፋ የተሰጠባት የዘላለም ገነት ለነሱ ምንዳና መመለሻ ናት ይላል። በሱረቱ ኢስራ ምዕራፍ 17 ቁጥር 108 ላይም እንደዛ ነው። ጌታችን ጥራት ይገባው እነሆ የጌታችን ተስፋ ተፈጻሚ ነው አለ። ኢንሻአላህ ኢንሻአላህ ተስፋ ነው የተሰጠን። የዘላለም ሕይወት የሚባለው ነገር ለእኛ ለሙስሊሞች የተሰጠን ተስፋ ነው። አላህ የሰጠን ምንድን ነው? የሰጠን ዋስትና ነው። ሱረቱ መርየም ምዕራፍ 19 ቁጥር 1 ላይ ምንድን ነው የሚለው? የመኖሪያ ገነቶች ያቺ አላህ ለባሮቹ በሩቅ ሆነው ሳሉ ተስፋ ቃል የገባላቸው ይገባሉ፣ እርሱም ተስፋው ተፈጻሚ ነውና አለ። አየህ፣ ዋስትናና ምንድን ነው የሰጠን? ተስፋ ነው አላህ የሰጠን። ነገር ግን ስለ ገሃነም ለካዲያኑ ሲናገር ምንድን ነው ያደረገው? ምንድን ነው ያለው? ዛቻ ነው፣ ወዮላቸው ነው የሚለው። ወዮላቸው እያለ ብዙ ቦታ ላይ ይናገራል። ለአስተባባዮች በዚያ ቀን ወዮላቸው እያለ አሁን ላይ ያለው ዘበትና ዛቻ ነው። አላህ ከጀሃነም ይጠብቀን። ኢንሻአላህ አምላካችን አላህ ጀነት ውስጥ ከሚወርሱት የዘላለም ሕይወት ከሚያገኙት ባሮቹ ያድርገን። አመሰግናለሁ አቢሲኒያዬ ለነበረን ቆይታ፣ wonderful time።
በጣም ደስ ይለኛል። መጽሐፉንም አገኛለሁ፣ በውስጥ መስመር እጽፍላለሁ። Anyways የመጣው አንዳንድ ጊዜ ያው የሚቀጥለው ዙር ላይ ለመጠየቅ ብቻ ነው የምመጣው እና
አይ ችግር የለውም። አንተ እንትን እንትኑን ስድብ ምናምን አይኑር እንጂ እኛ ቤት በጣም ነፃነት አለ። አብሽር፣ እንደዚህ በዚህ ጸባይ ከቀጠልክ ለመጠየቅም
ስመጣ ከዘፍጥረት እስከ ራዕይ እሺ፣ ቀጥል።
እንደፈለክ ማለት የፈለግከውን ነገር እንትን ማለት ትችላለህ። አንተ ተዘጋጅተህ ጊዜ ሲኖርህ ናና busy ካልሆነ እንደዚህ ሰዎች እንግዶች ምናምን ከሌሉ በስተቀረ እንትን ማለት ትችላለህ። ኢንሻአላህ የፈለግከውን ነገር ማለት ትችላለህ።
ደስ ይለኛል።
Thank you።
በጣም ደስ ብሎኛል። አመሰግናለሁ ስለነበ
ታውሪ።
ቀጣይ ቅዳሜ ከምሽቱ 3 ሰዓት ማንም እንዳይቀር፣ ከምሽቱ 3 ሰዓት የመጽሐፍ ምርቃት አለና ሁላችሁም እንድትመጡ ተጋብዛችኋል። በምትችሉት አቅም ደግሞ ማስታወቂያ እየሰራችሁ እንደገና መህመድ የፖስተው ቪዲዮ አለ፣ እዛ እየገባችሁ ቪዲዮውን viral እንዲወጣ በማድረግ duet ብታደርጉት ደግሞ በጣም አሪፍ ይሆናል ማለት ነው እና ቅዳሜ 3 ሰዓት ማንም እንዳይቀር። ባረከላሁ ፊኩም። አመሰግናለሁ።
ምንም አይደለም። እሺ ሜሮን እንትን አለሽ? ሰላም ብያለሁ። ሜሮን እንግዳ ይታየኛል። ሜሮን የሚባል ሜሮን I think በእሷ ከሌለች እሺ፣ ደራ ይቀጥላል። ደራ ሰላም ብያለሁ። እንዴት ነህ?
ሰላም ኡስታዝ፣ እንዴት ነህ? ጠፍተሃል ወይስ ጠፍቻለሁ?
ይኸው ጫጫታ ላይ ጠፍተሃል፣ ጠፍተሃል።
ናፈከኝ እኮ። አዎ፣ እኔ ነኝ የጠፋሁት። ልክ ነው። እንዴት ነህ?
ጫጫታ ውስጥ ከሆንክ ልገልህ ነው።
አይ ጥያቄ ብቻ ጠይቃለሁ፣ እሱን ታብራራልኛለህ።
አይ አንተ ሌላ ቦታ ላይ ብትሆን እኮ የጫጫታ የለውም ምን የለውም።
አይደለም፣ ቅድም ጥሩ ቦታ ነበርኩ፣ አወረዱኝ። አሁን ነው የገባሁት፣ ቁርስ ልበላ ነው።
በቃ ጠይቅና በኋላ ላይ ትመጣለህ። ጥያቄን አቅርብ።
እሺ እንትን ስለ ሀኒፋ እንድታብራራልኝ ነው። ስለ ሀኒፋ እያጠናው ነበር። ሀኒፋ ይሄ ከጣዖታት ራስን አግልሎ አንድ አምላክ ስለ ማምለክ የሚባለው፣ ለምሳሌ እነ እንትና በነበሩበት እነ ኢዮብ፣ ይሄ ዮቶር ማን ነው? እንደገና ደግሞ ከነቢዩ መሐመድ በፊት የአረብ ሀገር ላይ የነበሩ ሰዎች።
ስለዚህ ችግሩ እንትን በለው mute አድርገው፣ የሚጮው ነገር አለው። አዎ የሚጮው ነገር አለው። ያው ሀኒፍ ማለት በአረብኛ ቀጥተኛ ማለት ነው። ሱረቱ አል ኢምራን ምዕራፍ 3 ቁጥር 95 ላይ ታገኘዋለህ። አላህ እውነትን ተናገረ፣ የኢብራሂም መንገድ ቀጥተኛ ሲሆን ተከተሉ፣ ከአጋሪዎችም አልነበረም በላቸው ይላል። ቀጥተኛ ለሚለው ቃል የገባው ቃል ሀኒፍ የሚባል ነገር ነው ራሱ። ለምሳሌ አስታውሳለሁ የኦርቶዶክስ ሊቀ ደብተራ የነበረው አማን ነጸረ ታሶስ በሚባለው መጽሐፉ ላይ ሲጻፈፍ አነፋዊ ቅድመ እስልምና የነበሩ በአንድ አምላክ አማኝ አረባውያን አሕዛብ ያሳያሉ አለ። እስማኤላውያን ራሱ ከአብርሃም ይዘውት የመጡት የነበረውን የአንድ አምላክ አስተምሮት ሀኒፍ ይባላል ማለት ቀጥተኛ ማለት ነው ትርጉሙ። ለምሳሌ ቅዱስ ኤፍሬም ከ363 እስከ 367 ላይ ድረስ የነበረው በሱ ጓደኛው የነበረው አባ ሕርያቆስ የሚባል አለ። ስለ እስማኤላውያን በቅዳሴ ላይ ሲናገር ገጽ 69 ላይ እንዲህ ይላል። ክፉዎች አይሁዶች ባለማወቃቸው የእግዚአብሔርን ገጽ አንድ አካል ነው የሚሉ የእስማኤል ወገኖች አንሰማቸውም አለ። እስማኤላውያን አይሁዳውያንና ሰባሊሳውያን አምላክ ማነው ካባ አካባቢ ላይ ቅዱሳን የሚሏቸውን ሰዎች 360 ሐውልት ሰርተው ጣዖት አድርገው መስራት ጀመሩ። ለምንድን ነው የምታደርጉ ሲባሉ ወደ አላህ ያቃርቡናል አሉ። ነገር ግን የአንድ አምላክ አስተምሮት ይሄ ሀኒፍ የሚባለው ነገር በዘሮቻቸው ውስጥ እንደሚቀሩ ሱረቱ ዙሩፍ ምዕራፍ 43 ቁጥር 28 ላይ አለ። በዝርዮቹ ውስጥ ይመለሱ አምላክ የለም ብለው ጣዖቶቻቸውን 360 ጣዖቶቻቸውን ሰባበሩት ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ይሄን ነው የሚያሳየው ሀኒፍ የሚለው ቃል ግልጽ ነው ደራዬ።
አመሰግናለሁ። ስለዚህ ከአብርሃም የተወለዱት ከኬጡራ የተወለዱትም እሱን አስተምሮ ይከተሉ ነበራ።
አዎ ሀኒፍ ቀጥተኛ መንገድ ማለት ነው
Okay፣ እሺ።
ማለት ነው። እሺ ሌላ ጥያቄ ያለው ሰው በኋላ ና። እሺ ጥያቄ ጠይቀሃለሁ እኔም።
ኧረ አለ፣ ኧረ አለ ወይ እንዴ?
አይ እሱ ነው።
የምፈልገው እንጂ ስለ ንጽጽር ምናምን አይደለም። Already
ደስ ያለሽን ነገር መጠየቅም ከፈለሽ ጠይቂ። ቤቱ ክፍት ነው። ስድብ ብቻ ነው የሚያስተናግደው፣ ብሽሽቅ ብቻ ነው የሚያስተናግደው ቤታችን። ማንኛውም ሰው መጥቶ ሀሳቡን ቅድም አይተሻል አይደል? አቢሲኒያ እንደፈለገ ሲሰብከን ጸጥ ነው ያልነው። ገባሽ? ሀሳብ አንገድብም። ራሱ ሰው የሚያምንበትን የሚለውን ነገር እንደፈለገ መሆን ይችላል። እዚህ ቤት ችግር የለብንም። ስለዚህ አንቺ የምትፈልጊውን ጥያቄም ከፈለሽ መጠየቅ ትችያለሽ፣ የፈለግሽውን።
አዎ ይሄን ጥያቄ አሁን ሰላት ሰዓት ላይ ወደ ቂብላ ተዝሮ የሚሰገድበት ምክንያት ምንድን ነው? ማለት ወደ አንድ ጎን።
ቂብላ point Okay፣ ቂብላ ነው። ቂብላ ማለት ምንድን ነው? ሙስሊም ነሽ እንዴ?
ኧረ አይደለሁም፣ ገና ልሰልም ነው፣ እየተማርኩ ነው።
ኧረ በለው በይ፣ በቃ ዛሬ ነው እንትን የምትይው ማለት ነው። Normally ቂብላ የሚለው ቃል የአቅበለ ከሚል ነው፣ ተቀጣጨ ማለት ነው። እና መቀጣጨት ማለት ነው፣ አቅጣጫ ማለት direction ማለት ነው። ራሱ የውዳሴ ነጥብ ወይም point of adoration ይባላል። ለምሳሌ በቁርአን ላይ በሱረቱ ዩኑስ ምዕራፍ 10 ቁጥር 87 ላይ ወደ ሙሳና ወደ ወንድሙ ለህዝቦቻቸው በምስር ቤቶች ውስጥ ስሩ ብሎ ቤቶቻቸው መስገጃ አድርጉ ይላል። መቀጣጨት ማለት ነው። አሁን አንድ ሰውን ጥያቄ መጠይቂው ወዴት ነው የምሰግደው በይው፣ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ፣ ከነዚህ ከአራቱ አይወጣም። አይ ወደ ምስራቅ ይልሻል። ወደ ምስራቅ ነው የምትሰግጂው ወይስ ለምስራቅ ነው የምትሰግጂው ብለሽ ጠይቂያቸው። ኧረ እኔ የምሰግደው ለምስራቅም አይደለም ወደ ምስራቅ ነው። ወደ ማለት አቅጣጫ ነው የሚያሳየው። እኛ ወደ ካባ ነው የምንሰግደው። ሱረቱ በቀራ ምዕራፍ 2 ቁጥር 149 ላይ ቤትም ለጉዞ በወጣበት ስፍራ ፊት ወደ ተከበረው መስጊድ አቅጣጫ አዙር ይላል። ስለዚህ ወደ መስጊዱ ነው የምንሰግደው። ወዴት መስጊድ? ትልቁ መስጊድ ያለው ካባ ነው ራሱ። ወደ ካባ ነው የምንሰግደው እንጂ ለካባ አንሰግድም። የምንሰግዱት ለማን ነው ተብላችሁ ብትጠየቁ ሰማይና ምድርን በመካከላቸው ያለውን ለፈጠረ ለዓለማቱ ጌታ ለአላህ ነው። አላህ ደግሞ ከአርሽ በላይ ነው።
ከፍጥረት በላይ ነው ያለው። ከ time ና ከ space በላይ ላለው አምላክ ነው የምንሰግደው ስንሰግድ ማለት ነው። ግን ወደ ካባ የምንሰግድበት ቂብላችን ነው። ቂብላ ምንድን ነው? Simply point of adoration ነው ራሱ ማለት ነው። Bible ላይ ያሉ ሰዎች ወዴት ነበረ ጸሎት የሚያደርጉት ብለሽ ጥያቄ አቅርቢላቸው። ከዛ መልሱ ምንድን ነው የሚሆነው? የሚሰግዱት የነበረው ወደ ምንድን ነው? ቂብላ የሚያደርጉት የነበረው ወደ ምንድን ነው? ወደ አላህ ቤት ነው የሚያደርጉት የነበረው። የትም ቦታ ስትሆኑ ወደዚህ ቤት ሲጸልዩ የሚጸልዩትን ጸሎት አንተ ከሰማይ ሆነ ምን በላቸዋል? ተቀበላቸው አለ። ራሱ አንደኛ ነገሥት ምዕራፍ 8 ላይ ቁጥር 44 ላይ ማለት ነው። ሰለሞን ምን አለ? የትም ቦታ ሆነው ወደዚህ ቤት ቢጸልዩ አንተ ጸሎታቸውን በሰማይ ስማ ይላል። ለምንድን ነው የሚጸልዩት? ምንድን ነው ለምንድን ነው በአንድ ቦታ ላይ እንትን የተባለው ሲባል point of adoration ማለት ነው። ራሱ የውዳሴ ነጥብ ማለት ነው። ራሱ የቱ ጋር ታገኘዋለሽ? አንደኛ ነገሥት ምዕራፍ 8 ቁጥር 48 ላይ በማረኳቸው በጠላቶቻቸው ሀገር በፍጹም ልባቸው በፍጹም ነፍሳቸው ወደ አንተ ቢመለሱ ለአባቶቻቸው ወደ ሰጣቸው ወደ ምድራቸው ከተማ ለስምህ ወደ ሰራው ቤት ቢጸልዩ ጸሎታቸውን ልመናቸውን በማደሪያ በሰማይ ስማ አለ። ወደ ቤቱ ቢጸልዩ፣ አሁን አንዳንድ ሰዎች ስንጸልያ ወደ ቤት እንዴት ይጸልያል ስንላቸው ወደ እኮ ነው የሚለው፣ ወሂድ ምን ነካ? ለቤቱ እኮ አይደለም የሚጸለየው ወደ ቤቱ ነው የሚጸለየው ይላል። አሃ እንደዛ ነው እንዴ? መዝሙረ ዳዊት ምዕራፍ 5 ቁጥር 7 ላይ እኔ ግን በምሕረት ብዛት ወደ ቤት እገባለሁ አንተን በመፍራት ወደ ቅድስና መቅደስ ሰግዳለሁ አለ። ወደ መቅደስ ሰግዳለሁ፣ ለመቅደስ ይሰገዳል እንዴ ስትያቸው፣ ኧረ ወሂድ ምን ነካ? ወደ መቅደስ እሰግዳለሁ ነው እንጂ ያለው እኮ ለመቅደስ እሰግዳለሁ አይደለም ያለው። ወደ መቅደስ ታዲያ ለምንድን ነው የሚሰግደው ስንላቸው አይ ይሄ እንትን ነው point of adoration ነው ይላሉ። Point of adoration ማለት የውዳሴ ነጥብ ነው፣ ቂብላ ነው ይላሉ እነሱም እንደኛ ማለት ነው። መዝሙረ ዳዊት ምዕራፍ 138 ቁጥር 2 ላይ ወደ ቅዱስ መቅደስ እሰግዳለሁ አለ። ለመቅደስ እሰግዳለሁ ማለት ነው እንዴ ስንል አይ ለና ወደ የሚባለው preposition ኦቹ ይለያያሉ። ለና ወደ የሚባለው መስተዋድድ ይለያያል። ወደ ስንል አቅጣጫ ነው የሚያመለክተው። ለ ስንል ማንነትን ነው ባለቤትን ነው የሚያሳየው። የሚሰገደው ሰማይና ምድርን በመካከላቸው ያለውን ለፈጠረው ለዓለማቱ ጌታ ለአላህ ብቻና ብቻ ነው። ነገር ግን ወደ እና ለ እስቲ አስምሩልኝ ጻፉልኝ ያጀማ ወደ እና ለ ለአላህ እና ወደ ካባ፣ ወደ ካባ ነው የምንሰግደው እንጂ ለካባ አንሰግድም። ወደ አያችሁት? ወደና ለ ይለያያል ራሱ። ብዙ ቦታ ላይ እንደዚህ አይነት ነገሮች አሉ። ወደ እግሩ መረገጫ ምን በሉ ይላል፣ ስገዱ ይላል። የእግሩ መረገጫ ምንድን ነው? ኢሳያስ 66:1 ላይ ሰማይ ዙፋኔ ነው፣ ምድር የእግሬ ምንድን ነው አለ፣ መረገጫ ነው ይላል። ስለዚህ ምድር የእግሩ መረገጫ ነው ሲባል ምን ማለት ነው? ወደ ምድር ይሰገዳል። አዎ፣ ግን ለምድር ይሰገዳል እንዴ? No፣ አይሰገድም። ወደ ምድር መስገድ ማለትና ለምድር ማስገድ ማለት ይለያያል ራሱ። I think አንዴ ጥቅሱን ላውጣልሽ። የመዝሙረ ዳዊት ቆይ ላውጣልሽ አንድ ጊዜ ጥቅስ፣ ይሄ ወደ ምድር ይሰገዳል የሚለው ነገር። እሺ፣ መዝሙረ ዳዊት ምዕራፍ 99 ቁጥር 5 ላይ አምላካችን ያህዌን ከፍ አድርጉት ቅዱስ ነውና ወደ እግሩ መረገጫ ስገዱ ይላል። አየሽ፣ ወደ እግሩ መረገጫ፣ የእግሩ መረገጫ ማን ነው? ኢሳይያስ 66:1 ላይ ሰማይ ዙፋኔ ነው፣ ምድር ደግሞ የእግሬ መረገጫ ነው አለ። ወደ እግሩ መረገጫ ስገዱ ማለት ወደ ምድር ማለት ነው። ወደ ምድር ስገዱ ማለት ለምድር ስገዱ ማለት ነው እንዴ ብለሽ ጠይቂያቸው። አረ ወይ ምነካ ወደ እኮ ነው የሚለው እኮ ለምድር እኮ አይልም እኮ ምነካ እንዴ አማርኛ ትችል የለ እንዴ? Preposition እንዴት ነው መስተዋድድ እንዴት ነው አልተማርክም እንዴ አማርኛ ይላሉ። አሃ እንደዛ ነው። እኛ ደግሞ ወደ ካባ ነው የምንሰግደው፣ ለካባ ግን አንሰግድም። ወደ የምትለዋ ነገር አቅጣጫን ነው የምታመለክተው። ግልጽ ነው ሜሮን?
አዎ ገብቶኛል።
ሌላስ ሌላ ጥያቄ ካለ?
ግር ያለኝ ነገር ሲኖር እመጣለሁ። ለአሁኑ ጨርሻለሁ።
ስትጨርሺ ታዳሽን ያዢ። ነገ ዛሬ እንትን አትበይ። አይሽ እንቅልፍ ታስታውሽ እንደሆነ ማታ ላይ ሲመጣና እንዴት ሲወስድሽ አታውቂውም። ራሱ እጅሽ ላይ አይደለም ያለው። ሞትም እንደዛ ነው። ሞት ደግሞ የእንቅልፍ ታላቅ ወንድም ነው። መቼ እንደሚመጣ ትን ብሎ የሰው ልጅ ጺጥ ይላል ራሱ። ተኝተን ለመነሳታችን ምንም ዋስትና እጃችን ላይ የለም። ይሄ የህይወትና የሞት ጉዳይ ነው። የዘላለም ህይወትና የዘላለም ሞት ጉዳይ ነው። የጀነትና የጀሃነም ጉዳይ ስለሆነ ቆም ብለሽ ጊዜ ሰተሽው ሳትዘናጊ በደንብ አድርገሽ በአጽንኦትና በአንክሮት deposit of salvation የመዳን አቀማመጥ ያለውን ላኢላሃ ኢለላህ የሚለው ዋናው ነገር እሱ ነው። እሱን ነገር በደንብ ከተረዳሽ ቶሎ ብለሽ ስለሚ እሺ።
እሺ፣ ግን ትንሽ ትምህርት ነገር ብትሰጠኝ ደስ ይለኛል። ማለት ስለ እስልምና።
በቃ ወደ እስልምና መግቢያው ምንድን ነው? ላኢላሃ ኢለላህ የሚለው ነገር ነው። ላኢላሃ ኢለላህ ማለት ምን ማለት ነው ተብለሽ ብትጠይቂ ከአላህ በስተቀር በሀቅ የሚመለክ አምላክ የለም። ሰማይና ምድርን በመካከላቸው ያለውን የፈጠረው የዓለማቱ ጌታ አንድ ነው።
በአንድነቱ ላይ ሁለትነት ሶስትነት የለበትም። በሕያውነቱ ላይ ሞት የለበትም። በአምላክነቱ ላይ ሰውነት የለበትም። በጥበቃው ላይ እንቅልፍ የለበትም። በኃያልነቱ ላይ ድካም የለበትም። በጌትነቱ ላይ ባርነት የለበትም። አንድ ነው። የአምልኮ ሀቅ የሚገባው እሱ ብቻ ነው። ያንን አንድ አምላክ አመልካለው ብለሽ ካልሽ በኋላ የአንድ አምላክ ደግሞ ቁርአንን በመጨረሻው ዘመን ላይ ለእኛ ለሁላችንም አውርዶታል። ቁርአን ሲያወርድ ደግሞ በማን ላይ ነው ያወረደው? በመልእክተኛው ላይ ነው። ቁርአን የአላህ መልእክት ነው። መልእክተኛው ደግሞ ማነው? ነቢዩ መሐመድ ናቸው። ነቢዩ መሐመድ ontologically ሰው ናቸው እንደኔና እንዳንቺ። የሚለዩት ከኔና ከአንቺ metaphysically ነው፣ በማንነት ነው። ማንነታቸው ምንድን ነው? መልእክተኛ ናቸው፣ ነብይ ናቸው። አትጠጪውም። ጠዋት ላይ ከእንቅልፍ ስትነሺ የፀሐይ ብርሃን ታገኛለሽ። ለዓይንሽ ለማየት የሚያስፈልግሽን ብርሃን ነው የምትወስጂው። ሁሉንም አያለው ብትይ ዓይንሽ ነው የሚጠፋው። እርሻ ደግሞ ቢሰጥሽ ይኸውልህ እርሻ ያንቺ ነው ብዬ ብሰጥሽ እርሻውን በአጠቃላይ በአንድ ቀን ካልበላሁት አትይም። ለረሃብሽ የሚጠይቅሽን ነገር እየበላሽ ከዛ በኋላ ትንሽ ደግሞ ጎደል ሲል ደግሞ እየበላሽ ነው። እንደዛ ነው። እስልምና ጋር ስትመጪ ባህር ነው። ምንድን ነው የምታደርጊው? ጥያቄ ትጠይቂያለሽ። ለጥያቄሽ ምን ታገኛለሽ? መልስ ታገኛለሽ። ከዛ በኋላ ደግሞ አሁንም ጥያቄ ትጠይቂያለሽ። ጥያቄው እድሜ ልክ ነው፣ አያልቅም ራሱ። ለምን? የሰው ልጅ ውስጡ ጥማት አለው፣ ራሱ የማወቅ ጥማት አለው። ከዛ ጥያቄው ሲመጣ መልስ ሲመጣ ምናምን ነገር ምን ይባላል? እውቀት ይባላል። እውቀቱ ደግሞ እያደገ ሲመጣ ኢማን ይሆናል፣ እምነት እየሆነ ይመጣል። እንደዛ እያደረገ ነው እንጂ በአንድ ጊዜ አሁን እስልምናን ልማረው ካልሽ እኛ ጋር ራሳችን ገና እየተማርን ነው። ብዙዎች ሰለምቴዎች ሆነን እየተማርን ነው ያለ ነው። ገና ሰፊ ነው ትምህርቱ። ነገር ግን ለመዳን የሚያስፈልገው deposit of salvation የመዳን አቀማመጥ ያለው ላኢላሃ ኢለላህ የሚለው ነው። ከአላህ በስተቀር በሀቅ የሚመለክ አምላክ የለም። በቃ አምልኮ የሚገባው እሱ ነው። ለዓለማቱ ጌታ ሱጁድ አድርጌ ግንባሬን ከመሬቱ ጋር አስነክቼ የአምልኮ ሀቁን ለእሱ ልስጠው ብለሽ ስትይ እረፍት ታገኛለሽ። ላኢላሃ ኢለላህ የሚል ሰው ኢስላም ማለት ራሱ ሰላም ነው። ሙስሊም ማለት ደግሞ ላኢላሃ ኢለላህ በማለት ለአንዱ አምላክ ራሱን ሁለንተናውን በመስጠት የሚገኝ ሰላም ነው። ሰላም ሲያገኝ ሙስሊም ይባላል ማለት ነው። እና ይሄ ነው ያለው ትምህርት የሚያስፈልግሽ ሰፋ ያለ ነገር የሚያስፈልግሽ ከሆነ እንትን አለልሽ ቴሌግራም ላይ ቻናል ስላለ እዛ ውስጥ ገብተሽ አንዳንድ ነገሮችን ማንበብ ትችያለሽ። ለጊዜው ግን ወደ ኢስላም የሚያስገቡ ነገሮች እነዚህ ናቸው። ላኢላሃ ኢለላህ ሙሐመድ ረሱሉላህ ካልሽ ወደ ኢስላም መግባት ትችያለሽ ማለት ነው። ከዛ በኋላ ቀስ ብለሽ ሌሎቹ ነገሮች ቁርአን መቅራት ምናምን የመሳሰሉ ነገሮች ቀስ እያልሽ የምትማሪያቸው ነገር ነው። Spontaneously በ overnight በአንድ ምሽት የሚመጣም ነገር አይደለም፣ ጊዜ ይፈልጋል።
እሺ፣ አመሰግናለሁ። ኢንሻአላህ ዱአ አድርጉልኝ። እኔ ፍላጎት አለኝ ማወቅ ስለምፈልግ ነው። Already ከገባሁኝ መውጣት ስለሌለብኝ በደንብ ኮርሶችን ተከታትዬ ከዛ ብሰልም የተሻለ ነው ብዬ ስላሰብኩ ነው እንጂ 100% እኔ ወጥቻለሁ ከክርስትና እምነት ማለት ነው።
ችግር የለውም። ጨርሽ፣ ከአላህ ጋር ጨርሽ። አዎ፣ ችግር የለውም። አንቺ ጨርሽ፣ ከአላህ ጋር ጨርሽ። ያልጨረስሽው ነገር ካለ ከአላህ ጋር ጨርሽና ኢንሻአላህ በምትፈልጊው ሰዓት ላይ ሻሃዳ ወንድሞችም እህቶችም ስላሉ ገብተሽ መያዝ ነው። የግድ ከሌ ከሌ የሚባል ነገር የምትጠብቂው ነገር ሳይሆን ህይወትሽን ማዳን ነው የሚያስፈልገው። እሺ፣
እሺ፣ አመሰግናለሁ።
ሌላ ጥያቄ የለሽም?
እኔ Follow ብታደርጊ ደስ ይለኝ።
Follow አድርጊያት።
አድርጌሻለሁ ከዝባሩ ግን እየመለስልኝ አይደለም።
በውስጥ በ follow ስልሽ ይመልስብኛል። Follow ሳደርግሽ እየመለስብኝ ነው እና በውስጥ ልጻፍልሽ እና ከዛ እንደወጣሽ follow back መልሽልኝ እና እንትን በይ።
Private ይሆናል account ቷ የሜሮን።
እሺ፣ በውስጥ አውሪኝ። በቃ አሁን follow ሳላደረግኩሽ ይመጣልሻል። ስትከፍቺው ከዛ አናግሪኝ። ለበይ።
የጨረሰች ትመስላለች አሲዛት ይላሉ። የእሷ ፈቃድ ሳይሆን መጫን አይፈቀድም። ሱረቱ በቀራ ምዕራፍ 2 ቁጥር 200 256 ላይ እንደዛ ነው።
ቆይ እርግጠኛ
በሃይማኖት ማስገደድ የለም ይላል። ጫና ማድረግ አይፈቀድም በኢስላም። ጨርሰው ሲጨርሱ ጨርሰናል ሲሉ ራሳቸው ራሳቸው መስለም ይችላሉ። ኢንሻአላህ አላህ ሂዳያ ይወፍቃት። ኢንሻአላህ አላህ መንገዱን ያግራላት። ዱዓ አድርጉላት።
አሚን ያ ረብ። አላህ ይወፍቅሽ እህታችን ሜሮን። እርግጠኛ ስትሆኚ ለራስሽን ብቻሽን ለምሳሌ የሆነ ሰዓት ማታ ቢሆን ወይም የሆነ አጋጣሚ ላይ እርግጠኛ ስትሆኚ ለራስሽ ሻሃዳ መያዝ ትችያለሽ። ደግሞ ልብሽ ሙጥመዒና እንዲሆን ከፈለሽ ኡስታዞች ጋር መተሽ በቃ ይኸው አረጋግጫለሁ ብለሽ እንትን ማለት ነው። ሻሃዳ ትይዣለሽ። ሻሃዳ ብሎ ማለት ምስክርነት መስጠት ማለት ነው። Okay፣ በአላህ ላይ፣ በነብዩ ላይ፣ በኢየሱስ ላይ ምስክር መስጠት ነው። Okay፣ እና አላህ ጽናቱን ይስጥሽ። እርግጠኛ መሆኑ ደግ ነው። ምን አለ መሰላችሁ፣ እዚህ social media ላይ አንዳንድ ጊዜ የምናያቸው ነገሮች ምንድን ነው እንትን ነው ወገንተኝነት ሳይለቃቸው መጥተው ወይም አለ አይደለ ለምን የቤተሰቦችን ወይም የዘሬን ሃይማኖት እንደዚህ ታደርጋላችሁ በሚል እንትን የሚሉ አሉ። እና እኛ የምንፈልገው እውነተኛ ሰዎች እንደዚህ ረጋ ብለው እርግጠኝነትን የሚፈልጉ ነው። እና የኔ እናት አላህ ይወፍቅሽ ነው የምለው። ሌሎቻችሁም እንደዚሁ ረጋ ባለ መልኩ አንብቡ። Okay፣ ትድናላችሁ። ትድኑ ዘንድ ኑ ቶሎ ነው የምንለው። Okay፣ እኛ ጋር ድነት አለ። በነገራችን ላይ እኛ በአብርሃምን በኩል የምንድንን፣ በሙሴም በኩል የምንድንን፣ በኢየሱስ በኩል የምንድንን፣ okay፣ በሙሐመድን በኩል የምንድንን እና ድነታችን ሰፊ ነው። ዋናው ግን ህሊናን፣ አእምሮን፣ ልብን ሰፋ አድርጎ እውነትን
ትችላለህ።
ኧረ ችግር የለውም። ምንም እንዴ ምንም አይደለም። ሶስት ጥያቄዎችን ልጠይቅ ወይ?
አንድ በአንድ ጉርሻ እኔ ብዙ ጊዜ አልችልም።
ኢሳያስ 35 ላይ ያለው ጥቅስ አምላካችን በእግዚአብሔር ብድራት ይመጣል ይላል። ማን ነው በማን ብድራት የሚመጣው? ብድራት ማለትስ ምን ማለት ነው?
ብድራት ማለት ወሮታና ጸፌታ ምንዳና ትሩፋት ማለት ነው። ብድራት ማለት አሁን ለምሳሌ ለእንትን የሚሰጥ ሰው ይላል፣ ለድሃ የሚሰጥ ነው ለእግዚአብሔር ያበድራል ይል የለ አለ ዱከም ሚታንስ
አለሁ እየሰማሁ ነው።
ብድራት ማለት እንትን ነው። ለሰዎች የምታደርጋቸው ነገሮች መልካም ስራዎች በኋላ ላይ ይመለስልሃል፣ ይሰጥሃል ማለት ነው። ብድራት ማለት ለምሳሌ መጽሐፍ ምሳሌ ላይ ለእንትን የሚያበድር ምንድን ነው ለሰዎች የሚሰጥ ሰው ለእግዚአብሔር ያበድራል ይላል አይደለ? ለደካማ ሰዎች ገንዘብ የሚሰጥ ሰው፣ የሚደጉ ምጽዋት የሚሰጥ ሰው ለእግዚአብሔር ያበድራል ይላል። የዛን ቀን እንደ ስራው መጠን ሁሉም ሰው ይረከባል ማለት ነው። መልካም ስራ ለሰራው ስራ ብድራትን ያገኛል ማለት ነው። ዋጋን ያገኛል ማለት ነው። ይህ እንትን የተባለው ግን አምላካችን ይመጣል የሚለው